ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የወንጌል አማኝ አይደሉም ብዬ ነው የማምነው እና ግን ደግሞ የክርስቶስ ቤተክርስቲያን ናት ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የካቶሊክንም ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ አምናለሁ። ነገር ግን ሁለቱም ደግሞ በሰው ወንጌል፣ በአምልኮተ ፍጥረትና በአምልኮተ ሰብእ የተበረዘ አስተምሮ ያላቸው ናቸው፣ የተበረዘ ልምምድ ያላቸው ናቸው ብዬም አምናለሁ። ስለዚህ የወንጌል አማኝ ናቸው ማለት ግን አልችልም። የወንጌል አማኞች አይደሉም ብዬ ነው የማምነው። የወንጌል አማኝ አይደሉም ብዬ የማምንበት ምክንያት ደግሞ ቅድም የዘረዘርኳቸው minimum ሁለት ምክንያቶች ናቸው። እሱም የመጀመሪያው አምልኮተ ፍጥረት በቤተ ክርስቲያኗ ውስጥ አለ ብዬ ስለማምንና አምልኮተ ሰብእ፣ ሰብእ የሚለው እርግጥ ፍጥረት ውስጥ መካተትና መጠቃለል ይችላል። So ይህንን የምልበት ምክንያት ምንድን ነው? እሺ፣ እና ይህንን የምልበት ምክንያት ምንድን ነው? Sorry አንድ እሺ፣ እዚህ እየተጠራው ስለነበረ ይህንን የምልበት ምክንያት ምንድን ነው? አምልኮተ ሰብእና አምልኮተ ፍጥረት በቤተ ክርስቲያኗ ውስጥ ስላለ ነው እና ለፍጡራን ይሰግዳሉ፣ ለሰዎች ይሰግዳሉ፣ ለሰዎች ይዘምራሉ፣ ወደ ሰዎች ይጸልያሉ፣ ወደ ፍጥረት ይጸልያሉ። ስለዚህ ክርስቶስ ማዕከላዊ አይደለም። እንደምታውቁት የወንጌል ማዕከል ክርስቶስ ነው። ስለዚህ ክርስቶስ ማዕከላዊ ባልሆነበት ቤተክርስቲያን ውስጥ ደግሞ በፍጹም የወንጌል አማኝነት ሊኖር አይችልም። ምክንያቱም ወንጌል መጽሐፍ ሐዋርያው ጳውሎስም እንደሚነግረን ስለ ልጁ ስለ ኢየሱስ ክርስቶስ እንጂ ወንጌል ስለ ማርያም አይደለም። ወንጌል ስለ መላእክት አይደለም። ወንጌል ስለ ፍጥረታት አይደለም። ወንጌል ስለ ቅዱሳን ሰዎችና ስለ አባቶች አይደለም። ወንጌል ስለ ክርስቶስ ነው። ስለዚህ ከክርስቶስ ትምህርት ያፈነገጠ ልምምድና አስተምሮ ያላት ቤተክርስቲያን ስለሆነች የወንጌል አማኝ ናቸው ብዬ በፍጹም አላምንም። እንዲያውም ከዛ ይልቅ ጸረ ወንጌል ናቸው። ሰዎችን ወደ ወንጌል እንዳይመጡ እንቅፋት የሆነች ቤተክርስቲያን ናት ብዬ ነው የማምነው። ወንጌልን ይዛ ነገር ግን ወንጌል ላይ በመበረዟና በመጨመሯ ምክንያት የያዘችውን ወንጌል ለሌሎች እንዳታደርስ እንቅፋት ሆናለች ብዬ ነው የማምነው። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንንና ሰዱቃውያንን ወይ አትገቡም ወይ አታስገቡም እንዳላቸው በር ላይ ቆመው ወይ እነሱ አልገቡም ወይ ደግሞ ሌላ ሰው እንዳይገባ እንቅፋት ሆኗል ብዬ ነው የማስበው እና ማምነው። ስለዚህ በፍጹም የወንጌል አማኞች ሊባሉ አይችሉም። በምን አግባብ ነው? በምን አግባብ ነው ለክርስቶስ በተዘመረበት አንደበት ለፍጥረት እየተዘመረ፣ ለክርስቶስ የሚቀርብ ስግደት ለፍጥረት እየቀረበ? እነሱ የአክብሮተ ስግደት የሚሉት አለ። ግን ለምሳሌ ይህንን የምልበትን በኋላ ላይ ምናልባት መልሼ ስመለስ እመጣበታለሁ ብዬ ስላልኩኝ ነው። ለክርስቶስ ምን የተለየ ነገር ታቀርባላችሁ? ክርስቶስን እናመልካለን ስትሉ ወይ እግዚአብሔርን እናመልካለን ስትሉ አምልኮ ለእግዚአብሔር የምታቀርቡት አምልኮ ምንድን ነው? Okay፣ አምልኮ አይደለም ነው የምትሉት አይደለ? ለምሳሌ ለክርስቶስ ስትሰግዱ፣ I mean, sorry፣ ለአርሴማ ስትሰግዱ ወይ ለማርያም ስትሰግዱ ወይ ለተክለ ሃይማኖት ስትሰግዱ የክብር ስግደት ነው እንጂ የምናደርገው የአምልኮ አይደለም ትላላችሁ። You see፣ አምልኮ ውስጥ እግዚአብሔር ከእናንተ ምን የተለየ ነገር አግኝቷል? ለተክለ ሃይማኖት ዘምረህ ለክርስቶስ ትዘምራለህ። ለአርሴማ ሰግደህ ለክርስቶስ ትሰግዳለህ። ወደ ተክለ ሃይማኖት ጸልየህ ወደ ክርስቶስ ትጸልያለህ። ስለዚህ ክርስቶስ ከእናንተ የሚገባውን አምልኮ በየትኛው መልኩ ነው ያገኘው? ምንድን ነው የተለየ የሚቀርብለት አምልኮ? ምንም የተለየ የሚቀርብለት አምልኮ የለም። ምንም። ለፍጥረት የምታደርገውን ተመሳሳይ ነገር ነው ለእግዚአብሔርም የምታደርገው። ስለዚህ በምን አግባብ ነው ወንጌላዊ የምትሆነው? ይህንን ያደረገ ደግሞ አንድም ሐዋርያ የለም። ቪዲዮም ሰርቼላችሁ ነበር። ክርስቶስም ባገለገለበት ወቅት፣ በምድር ላይ በስጋ ወራት በተመላለሰበት ወቅት አንድም አስተምሮ አላስተማርም። እንደዚህ አይነት አስተምሮ፣ you see፣ ወደ ፍጥረት የሚጸለይ ጸሎትን አንድም ቦታ ላይ አላስተማረም።
ደቂቃ ጨርሳል።
እሺ፣ thank you።
እሺ ልደት ከ48 ከ49 ስጀምር ከ49 ይላል። ከዛ እንትን ትላለህ። Timer ኡ ስላልመጣልኝ ነው እዚህ ላይ፣ sorry።
ልደት mute ነህ።
ብቻ ነው።
Mute ነህ ልደት።
አይሰማም? Okay፣ አሁን መጥቻለሁ። ስለዚህ ወንጌላዊ አማኝ መሆናችንን የመጀመሪያ ምልክታችንን እናደርጋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ የዛሬ ውይይታችን ወንጌላዊ ማን ነው የሚለው ነው። Obviously ፕሮቴስታንቲዝም ወይም ደግሞ late ከ15ኛው መቶ ክፍለ ዘመን ጀምሮ የተነሳው የክህደት አስተምህሮ መቼም ቢሆን ወንጌላዊ ሊሆን አይችልም። ወንጌላዊ ነኝ የሚል ይህ ወንጌልን የሚያስተምር እንደሆነ ግልጽ ነው። በጣም በሚያሳዝን ሁኔታ ወንድማችን ያነሳቸው ሀሳቦች ማነው mute ያላደረገው? ሲስ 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 በጣም በሚገርም ሁኔታ ተሳስቶ እንኳን መሰረታዊ የሆኑ ቤተክርስቲያን የምታምንባቸውን ነገሮች ሊያነሳ አልቻለም። እና የኢየሱስ ቤተክርስቲያን ናት፣ ግን ወንጌልን አትሰብክም። አይጋጭም? አይጋጭም ወይ? የኢየሱስ ቤተክርስቲያን እንደሆነች አምናለሁ፣ ግን ወንጌልን አትሰብክም። እና ወንጌልን የማትሰብክበት ዋነኛ ምክንያቷ ደግሞ ብሎ የደረደራቸው ነገሮች ቅዱስ ቁርባን የዘላለም ሕይወት ይሰጣል ስላለች አላልክም። ጥምቀት ያድናል ስላለች አላልክም። የሚስጥረ ስላሴ ትምህርት እግዚአብሔር በአካል ሶስት በመለኮት አንድ ስላለች እንደዛ ብላ አይደለም ያነሳው። እያንዳንዱ ያነሳው ነገር ለመላእክት ትሰግዳለች፣ ለሰው ትሰግዳለች። አምልኮተ ሰብ አምልኮተ ፍጡር ያልከውን ከማስረጃ ጋር ከአንተ ጠብቃለሁ። ከማስረጃ ገልጠህ ታሳየኛለህ። የቱ ጋር ነው አምልኮተ ሰብ፣ የቱ ጋር ነው አምልኮተ ፍጡር ያደረግነው? ግን መጽሐፍ ቅዱስ ላይ የተሰገደለት ሁሉ የተመሰገነ ሁሉ ተመልኳል ወይ? እንደዛ የምትለኝ ከሆነ እሱንም ማስረጃ ታመጣለህ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ከቁጥር 33 ላይ እንደዚህ ይላል። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ ይላል። ለምሳሌ ዳዊት አቢጊያን ነው እንደዛ ያላት። እግዚአብሔርንም አመስግኖ አቢጊያንም አመሰገነ ዳዊት። ስለዚህ በ same time ዳዊት አምልኳል ልትለኝ ነው ወይ? ስለዚህ ፕሮቴስታንት በአጭሩ መጽሐፍ ቅዱስን በምልአት አንድም ቀን ተረድተው አያውቁትም። ባይሆን ኢ ወንጌላዊነት ምን እንደሆነ ላሳያችሁ። የመጀመሪያው ኢ ወንጌላዊነት ምንድን ነው? ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ጽዋውንም አነሳ፣ አመሰገነ፣ ሰጣቸው። ይህ ደሜ ነው ስለ እናንተ የሚፈስ ስለ ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ሲል ኢየሱስ፣ ፕሮቴስታንቶች ይመጡና አይ ይሄ መታሰቢያ ነው እንጂ የዘላለም ሕይወት ለኃጢአት ይቅርታ አይሆንም። ክርስቶስን ከመቃወም በላይ ምን አይነት ሐሰተኛ ወንጌል አለ? ቀጣይ ልቀጥልልን። ጌታ ኢየሱስ ክርስቶስ በማርቆስ 16 16 ላይ ያመነ የተጠመቀ ይድናል ብሎ ሲናገር ጥምቀት አያድንም ይሉና የክርስቶስ ተቃዋሚ ሆኖ ይመጣሉ። በነገራችን ላይ ይህ ወንጌላውያን ስለመሆናቸው በማስረጃ ከራሳቸው አውጥቼ አሳየው። በኋላ ላይ ባዕድ ኢየሱስ እንደምታመልኩ ጭምር፣ ኢየሱስን ጭራሽ እንዳላገኛችሁት፣ እርስ በርሳችሁ አንዱ ባዕድ ኢየሱስን ያመልካል ብላችሁ documentary እንደሰራችሁ እሱን በማስረጃ በኋላ አውጥቼ አሳያችኋል። ሐሰተኛ ነቢያቶች ቢጠራቀሙ እናንተ ጋር፣ ዘይት እየቀቡ ሰውን ወደ ገደል ቢከቱ እናንተ ጋር፣ በፍጹም ክርስቶስን ዝቅ ብታደርጉ እናንተ ጋር ነው እንጂ እኛ ጋር እንደዚህ አይነት ልምዶች የሉ። ለቅዱሳን መስገድ መጽሐፍ ቅዱሳዊ ነው። ሰዎችን ማመስገን አምልኮ አይደለም። አምልኮ ማለት ምስጋና ብቻ ማለት አይደለም። ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ትምህርትም የለም። አምልኮ ሳትሰግድ ዜማም ሳታደርገው እግዚአብሔርን ልታመልከው ትችላለህ። ለምሳሌ ሰማያትና ምድርን የፈጠረ፣ በዚህ አጋጣሚ ተማር ሳሚ፣ ሰማያትና ምድርን የፈጠረ እግዚአብሔር የተመሰገነ ይሁን ብል ይሄ አምልኮ ነው። ይሄ በቀጥታ አምልኮ ለምን? ፈጣሪነቱን እየተናገርኩኝ ነው። የግድ የግድ አምልኮ ለማድረግ ዜማ ማድረግ አለብህ የሚል አንድ ጥቅስ ትሰጠኛለህ። ምክንያቱም መጽሐፍ ቅዱስ ላይ ሰዎች ሲመሰገኑ ተመልክተናል። አንተም እንኳን አለቃ ደሞዝ ቢጨምርልህ ታመሰግነዋለህ። ስለዚህ እያመለክን የምትኖረው ማለት ነው። እኔ ምሳ በጋበዝህ ልታመሰግነኝ ነው። ስለዚህ ልደትን ልታመልከው ነው። ስለዚህ ከተራ ሀሳቦች ውጡና ጠንከር ያለ ነገሮችን አውጣ ተናገሩ እስኪ። እናንተ ናችሁ እንጂ ኢ ወንጌላዊ ክርስቶስን አምስት ጊዜ ወደ ምድር ይመጣል ብላችሁ የምትናገሩ። ከዚህ በላይ ኢ ወንጌላዊ ምልክት ይመጣል። ክርስቶስ አንዴ ዓለምን ለማዳን መጥቷል። እንደገና ሊነጥቅ ይመጣል። እንደገና አየር ላይ ይቆያል። እንደዚህ እያልክ የምታምታታ አንተ ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? እስከ መጨረሻው የጸና እርሱ ይድናል ብሎ ሲናገር እናንተ ሰው በእምነት ብቻ ይድናል የሚል የሰው ሰራሽ ትምህርት ይዘህ ወንጌላዊ ነኝ ብትል ሰይጣንም ጭምር ነው የሚስቅብህ፣ እንኳን እንደኛ የዳነ ክርስቲያን ይቅርና ማለት ነው። ስለዚህ so በአጭሩ ወንጌላውያን እነማን ናቸው? Purely እኛ ክርስቲያኖቹ ነን፣ በቀጥታ ማለት ነው። Because እኛ ሐዋርያት የሰበኩትን ትክክለኛውን ትምህርት ያዝንን በእውነተኛው ቤተክርስቲያን ውስጥ ደግሞ ያለንን። አሁን ለምሳሌ አንደኛ ጢሞቴዎስ 3:15 ላይ የሕያው እግዚአብሔር ቤተክርስቲያን የእውነት አምድ በሆነችው ቤተክርስቲያን ውስጥ የተከልነው እኛ ነን። እዛች ቤተክርስቲያን ውስጥ አካል
ከ54 ይላል፣ ስጀምር ከ55 ይሆናል።
ማሳየህ ትናንት ትናንት ወዲያ እኮ ምስክር እኮ ነው። በዚህ አሁን ለምሳሌ በጌታችን የጥምቀት መታሰቢያ ብላችሁ በምታከብሩት በዓል ወቅት ላይ ለኢየሱስ ክርስቶስ ከዘመራችሁት በላይ ለፍጥረታት የዘመራችሁትና ለፍጥረታት የሰገዳችሁት፣ ፍጥረታትን ያወደሳችሁበት ይበልጣል። ደግሞ እኔ እያወራ ያለሁትኝ ስለ normal ምስጋና አይደለም። ለምሳሌ አንተ አንድ መልካም ግብር ውለህልኝ ለዛ ለመልካም ግብር thank you ብልህ በጣም normal ነገር ነው። ግን ተክለ ሃይማኖት ምን ግብር ውሎልህ ነው ተክለ ሃይማኖትን የምታመሰግነው? አንተና ተክለ ሃይማኖት በምን አይነት አግባብ ተገናኝታችሁ ነው ለተክለ ሃይማኖት ምስጋና የምታቀርበው? ምን አድርጎልህ? ምን አድርጎልህ እንዴ? በጣም እኮ የሚያስቅ ነገር ነው። አሁን ቢመቸኝና የሚመቸኝ አይነት ሁኔታ ውስጥ ቢሆን ኖሮ ለሚካኤል ትናንትና ይዘመሩ የነበሩ ዝማሬዎችን ቪዲዮ ሰራባቸዋለሁ። By the way ማስረጃ እንዲሆንም ጭምር፣ ሰው እንዲያመልጥም ጭምር ለሚካኤል የሚቀርቡ ዝማሬዎችን ስትመለከቱ ሚካኤል አባቴ የሚል አለ። እሱ ብቻ አይደለም። እንደገና ደግሞ አልፈረድክብኝም፣ አልቆረጥከኝም፣ የምህረት እንትን ጨመርክልኝ፣ እድል ጨመርክልኝ የሚል አይነት ዝማሬ አለ። እንግዲህ ሚካኤል የመቁረጥ አቅምና ስልጣን ኖሮት ማለት ነው። ሚካኤል የእግዚአብሔር መልእክተኛ፣ የእግዚአብሔር አገልጋይ መሆኑ ቀርቶ በራሱ የሰውን ሕይወት የሚቆርጥና የሚቀጥል፣ ለሰው second chance የሚሰጥና የሚከለክል ሆኖ ሲቀመጥ ማለት ነው። አያችሁ፣ በጣም እንደዚህ አይነት የተዛባ አይነት ወንጌል ተይዞ ወንጌላዊ አማኝ ነኝ ማለት ራስን እንደ መደለል ነው የሚቆጠረው። ራስን እንደ መደለል ነው የሚቆጠረው። ቅድም ያነሳቸውን ነገሮች ላይ እናንሳ። ቤተክርስቲያኗ በወንጌል አታምንምና የወንጌል አማኝ አይደል፣ sorry፣ የክርስቶስ ቤተክርስቲያን አይደለችምና የወንጌል አማኝ አይደለችም ይለያያል ብያለሁ። አያችሁ፣ ቤተክርስቲያኗ ውስጥ የተጨመረ የተደረተ ነገር አለ ነው የኔ ሙግት እንጂ ከነ ምንም አይነት የክርስትናን ትምህርት አትቀበልም አይደለም። በፍጹም። እኔ አንድም ቀን እዚህ ሚዲያ ላይ ከመጣው ጊዜ ጀምሮ አንድ ዓመት ሆኖኛል። አንድ ሙስሊምን treat በማረግበት አይነት መልኩ ኦርቶዶክስን treat አድርጌ አላውቅም። እንደዛም አይነት አቋም የለኝም። ለምሳሌ ቅድም ብዙ ወንጌል አማኞች ላይሉት የሚችሉትን ነገር ብዬ ነው የጀመርኩት። ምን ብዬ? የክርስቶስ ቤተክርስቲያን ናት ብዬ አምናለሁ ብዬ ነው የጀመርኩት። አየህ፣ የክርስቶስ ቤተክርስቲያን ናት፣ ግን ወንጌል ላይ ደርታለች። የሰው ትምህርት አስገብታለች። የአጋንንታዊ ትምህርቶች ገብቶባታል። አጋንንታዊ ልምምዶች ገብቶባታል። ዮኒ mute አድርገው። አጋንንታዊ ልምምዶች፣ አጋንንታዊ ትምህርቶች ገብቶባታል። You see፣ አንተ ለክርስቶስ ምንድን ነው የተለየ የምታቀርበው ነገር? Okay፣ ቅድም ለምሳሌ እኔ አሁን አንዱ የአምልኮ ክፍሎችን ነው ያነሳሁት እንጂ አምልኮ መዘመር ብቻ ነው ወይ ደግሞ ማወደስ ብቻ ነው አላልኩኝም። ግን ይህንን ለማምለጥ ስትፈልግ ምን ብለሃል? ሰማያት ራሱ ቃልም ሳያወጡ ፍጥረትም ያመልከዋል አልከኝ። ማዜም ብቻ አይደለም አልክ። መቼ ማዜም ብቻ ነው አልኩኝ? You see፣ እኔ ግን እየነገርኩ ያለሁትኝ ለእግዚአብሔር የምታቀርበውን በሙሉ ለፍጥረት ታቀርባለህ። ቅዱሳን ሰዎች ላልካቸው በሙሉ ታቀርባለህ። ለእግዚአብሔር ሰተኸው ለሰው ያልሰጠኸው ምንም ነገር የለም። አሁን አንተ ልደት ነው የምልህ። አንተ አሁን እዚህ ጋር ያለ ኦርቶዶክሳዊ ወንድሜ ለክርስቶስ ያደረግከውን ሁሉ ለማርያም ታደርጋለህ። ለክርስቶስ ያደረግከውን ሁሉ ለአርሴማ ታደርጋለህ። ለክርስቶስ ያደረግከውን ሁሉ ለቅዱሳን ሰዎችና ለቅዱሳን መላእክት ታደርጋለህ። ስለዚህ የቱ ጋ ነው ወንጌል አማኝነት? የቱ ጋ ነው ወንጌል አማኝነት? አየህ፣ okay፣ በስላሴ ስላመንክ በጣም ጥሩ ነገር ነው። እኔ እሱን አታምንም የሚል ሙግት የለኝም። ቤተክርስቲያኗ አታምንም የሚል ሙግት የለኝም። ነገረ ክርስቶስ ላይ ያን ያህል በጣም የዘላለም ሕይወት የሚያሳጣ significant የሆነ ነገር፣ essential የሆነ ልዩነት አለን ብዬ እኔ አላምንም። ነገር ግን ክርስቶስ ላይ ልክ ሆነ፣ ስላሴ ላይ ልክ ሆነ፣ ልክ ለእግዚአብሔር ታቦት ሰግደው ደግሞም ለባኦልም እንዲሰግዱ በቤተ መቅደስ ውስጥ ደግሞ ዳጎልን እንዳስቀመጠችው ለዳጎልም እንዲሰግዱ ልክ እንደ ኤልዛቤል ማለት ነው። አየህ፣ ለክርስቶስ የሚገባውን ትኩረትህንና ለክርስቶስ የሚገባውን ሙሉ energy ህን፣ ለክርስቶስ የሚገባውን ሀሳብህን ለፍጥረት አብረህ ስታቀርብ ያን ጊዜ አምልኮ የተበረዘ ነው፣ እውነተኛ አምልኮ አይደለም። አየህ፣ ለእግዚአብሔር እየሰገድኩ እኮ ነው፣ ለእግዚአብሔርም ታቦት እየሰዋው እኮ ነው ብትል ልክ ሊሆን አይችልም። ለምን? ለዳጎልም እየሰዋህ ስለሆነ፣ ለዳጎልም እየሰዋህ ስለሆነ። ለክርስቶስ ማቅረብ በራሱ አምልኮን justify አያደርግም። ለምን? ለፍጥረትም አብረህ እያቀረብክ ስለሆነ። ቤተ መቅደስ ውስጥ ዳጎልም አለ፣ ደግሞም ክርስቶስም አለ። አየህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዳጎልም አለ፣ እግዚአብሔርም ታቦት አለ።
ሰዓት አልቋል። ሳሚ። ሳሚ፣ ሰዓት አልቋል።
Thank you።
ሳሚ፣ ሰዓት አልቋል። እሺ ወይ ልደትሻ አለ?
አለው።
እሺ፣ ከአንድ ሲል ትጀምራለህ። ቀጣይ 5 ደቂቃውን ቀጥል።
ፕሮቴስታንት መቼም ቢሆን ክርስቲያኖች ፊት መጥተው ትክክለኛ ትምህርታቸውን መሞገት እንደማይችሉ ይሄ ልጅ ማሳያ ነው። እንቶ ፈንቶ እና አሉባልታ ያልተጨበጠ ወሬ ከማውራት በስተቀር በመረጃ የተደገፈ ማስረጃ ያለው አንድ ወሬ ካወራ እኔ ይቀጣል። አንድ እናንተ ሚካኤል እንደዚህ ትሉታላችሁ፣ ተክለ ሃይማኖትን ታመልኩታላችሁ። እስኪ በማስረጃ አስደግፍና እኛ ክርስቲያኖች ተክለ ሃይማኖትን ያመለክንበትን አንድ ማስረጃ፣ ሚካኤልን ያመለክንበትን አንድ ማስረጃ ከአንተ እንፈልጋለን። ከዛ ውጪ ግን የምታወሩት የየሁሉም ንግግሮቻችሁ የእናንተ የግል መረዳትና እናንተ የመሰላችሁ እንጂ እኛ ክርስቲያኖች ያደረግነው ነገር አይደለም። ቅድም ካነሳው ነገር አንጻር እስኪ ለእግዚአብሔር አድርገህ ለሚካኤል ማታደርገው ምን አለ? አለ። ለእግዚአብሔር አድርጌ ለሚካኤል ማላደርገው ለምሳሌ በዘወትር ጸሎታችን ላይ እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ አሐቲ ስግደተ እንዘ አሐዱ ሠለስቱ ወይሴለሱ በአካላት ወይትዋሐድ በመለኮት ብዬ ለስላሴ እንጂ ለሚካኤል አላደርግም። ይኸው ቤተክርስቲያናችን በቅዳሴ መሃል ላይ ስገዱ ለእግዚአብሔር በፍርሃት የአምልኮ ስግደት ስገዱ ስትል ቤተክርስቲያን ለሚካኤል እሱን አልሰግድም፣ ወንድሞቼም ክርስቲያኖች አይሰግዱም፣ ለእግዚአብሔር ብቻ ነው የምንሰግደው። ይኸው ይህን አልነበር የፈለገው? ክርስቶስ ቤዛችን ነው። ብቸኛ መካከለኛ ዓለምን በሞቱ ያዳነ ኢየሱስ ክርስቶስ ብቻ ነው ብለን እናምናለን። ሚካኤል ዓለምን ያዳነ ደሙን ያፈሰሰ ነው አንልም። ይኸው ለምንድን ነው ከእንቶ ፈንቶ ማትወጡት? ቆይ እናንተ መቼ ነው የተሻለ ሙግትና ሀሳብ የምታመጡት? አምልኮተ ሰብ ያደረግንበትን አንድ በማስረጃ የተደገፈ ከአንተ እጠብቃለሁ። አንድ በጽሁፍ ደረጃ ቤተክርስቲያን በእምነት መግለጫ በሃይማኖታዊ ትምህርቷ የቱ ጋር ነው ሚካኤልን ያመለከችው? የቱ ጋር ነው ገብርኤልን ያመለከችው? ቤተክርስቲያን ምንጊዜም አምልኮቷ center የሚያደርገው ለአብ ለወልድ ለመንፈስ ቅዱስ ነው። በቅድም ግን ለሚካኤልም ትሰግዳለህ ለእግዚአብሔርም ትሰግዳለህ አልክ። ለምሳሌ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤው ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው ይላል። ጉባኤውም ሁሉ የአባታችን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። ለእግዚአብሔርም ለንጉሱም ተሰገደ። አሁን ይሄ እንደናንተ ጭፍን አረዳድ ከሆነ ንጉሱም እግዚአብሔርም the same thing ተመለኩ እኮ ትለኛለህ። እናንተ እንዲህ ነው የምትሉት። ለእግዚአብሔርና ለንጉሱ ሰገዱ ሲል አሁን the same thing እግዚአብሔር የሚገባውን አምልኮ ንጉሱ ተቀበለ ማለት ነው አይደለም። መች እንደሚገባችሁ አላውቅም የመጽሐፍ ቅዱስ ትምህርት by the way። ስለዚህ ለምሳሌ ለቅዱስ ሚካኤል of course የጸጋ ስግደት እንሰግዳለን። የአምልኮ ስግደት ሰግደንም አናቅም፣ ልንሰግድም አንችልም። ለምሳሌ ለቅድስት አርሴማና ለክርስቶስ የምትሰጡት ነገር ተመሳሳይ ነው አለ። ምኑ ነው ተመሳሳይ? እስኪ ቅድስት አርሴማን አምላክ ናት ብለን እናውቃለን? ፈጣሪ ዓለማት ናት ብለን እናውቃለን? የቅድስት አርሴማን ስጋና ደም በቤተክርስቲያኑ ሰውተን እናውቃለን ወይ? ይህም መልስልኝ። በማስረጃ ያልተደገፈ ያላዋቂ ንግግር ለዘመናት የቆየ ከንቱ ትችት እንጂ አንድ ደና ነጥብ እንኳን አስቀምጣችሁ መከራከር የማትችሉ ልዩ ፍጥረቶች እንደሆናችሁ ማወቅ አለባችሁ። በስግደት ዙሪያ ላይ ስግደት ሁሉ አምልኮ ነው ካልክ፣ ስግደት ሁሉ ጣዖት አምልኮ ነው ካልክ፣ ዳዊት ለዳዊት ተሰግዷል፣ ስለዚህ ዳዊት ተመልኳል። አብርሃም ሰግዷል ለኬጢ ልጆች፣ ስለዚህ አብርሃም ጣዖት አምልኳል ብለህ ቁጭ ትላለህ ማለት ነው። ለምሳሌ መጽሐፈ ሩት ምዕራፍ 2 ቁጥር 10 ላይ ለቦዔዝ ሰግዳለች። ስለዚህ ይህንን ሁሉ አምልኮት ነው እያልክ ልደረድር ነው ማለት ነው። ስለዚህ መጽሐፍ ቅዱስን በምልአት ተረዱ። ወጣ በሉና እስኪ ቅዱስ ቁርባን የዘላለም ሕይወት ይሰጣል በማለቴ ስህተት መሆኔን እስኪ proof አድርገኝ። ጥምቀት ለድህነት ይሆናል የሚለውን ትምህርቴ ስህተት መሆኑን እፊቴ ቆመ እስኪ proof አድርገው። እስኪ የዘላለም ሕይወት በእምነት ብቻ አይገኝም ብዬ ደፍሬ የምናገረውን ንግግሬ እስኪ ሐሰተኛ አድርገው። መጽሐፍ ቅዱስ ብቻ የሚለው የውሸት ትርክት ነው፣ የቤተ ክርስቲያንም የአበው ትምህርት አይደለም የሚለውን ንግግሬን እስኪ በመጽሐፍ ቅዱስ መዝነውና ውሸት አድርግልኝ እስኪ። ሁሌ ለመላእክት ትሰግዳለህ። Of course መጽሐፍ ቅዱስ ላይ ተሰግዷል። ምንድነው ታዲያ ችግሩ? ስግደት ሁሉ አምልኮ ነው የሚል ከሆነ ከአንተ አንድ ማስረጃ እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምልኮቷ ምንጊዜም ለአብ ለወልድ ለመንፈስ ቅዱስ ነው። ቅዱሳን እናከብራለን። Of course የአክብሮት ስግደት እንሰግዳለን። መጽሐፍ ቅዱስ ላይ ተሰግዶ በሐዲስ ኪዳንም በብሉይ ኪዳንም ያለ ትምህርት ነው። ስለዚህ እንደዛ የምትሉ ከሆነ ከኛ ጋር ሳይሆን ከመጽሐፍ ቅዱሱ ጋር መከራከር ይኖርባቸዋል። So በአጭሩ ለተናገርካቸው ለእያንዳንዱ ንግግሮች ሳትወጣ ግን ማስረጃ ከአንተ እፈልጋለሁ። ሚካኤልን ያመለክንበት፣ ገብርኤልን ያመለክንበት አምልኮተ ሰብ በቤተክርስቲያን ውስጥ አለ፣ የተዳፈነ ነገር አለ፣ የተደበለ ነገር አለ ምትል ከሆነ ቁጭ አድርገህ እንደዚሁ ፈገግ እንዳልክ ማስረጃ እየገለጥክ ታሳየኛለህ ለተናገርከው ለእያንዳንዱ ንግግር። ባይሆን ከዚች ኢ ወንጌላዊ ከሆነች ቤተክርስቲያን የሚወጡ መዝሙሮችን መዘመርህ ምን የሚል ነው ታዲያ? ኢየሱስ ልበል ኢየሱስ በሚለው መዝሙር በተለያየ አይነት ዝማሬዎች የምትሰራው ኢ ወንጌላዊ ከሆነች፣ ወንጌልን ያልገባት ቤተክርስቲያን ከሆነች እንደዚህ አይነት ዝማሬዎችን መዘመሩ ከራስ ጋር አንቺ አንዴ mute አድርግልን፣ ይቅርታ አንቺ።
የሚወጡ
ስለዚህ ባይሆን ኢ ወንጌላዊነት ማለት የክርስቶስን ደም ማክፋፋት፣ የጌታ የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም የዘላለም ሕይወት አይሰጥም ማለት ይሄ ኢ ወንጌላዊነት ነው። ቤተ ክርስቲያን እያጠመቀች ለልጆቿ ልጅነትን የምትሰጠውን የአብ የወልድ የመንፈስ ቅዱስን አንዲት ጥምቀት ለኃጢአት ስርየት አይሆንም ማለት ይሄ ኢ ክርስቲያናዊ የሆነ ትምህርት ነው። ኢየሱስ አባታችን አይደለም ማለት ይሄ ኢ ክርስቲያናዊ የሆነ ትምህርት ነው። ኢየሱስን አብ ተኩሶ ገደለው ማለት ይሄ ኢ ክርስቲያናዊ የሆነ ትምህርት ነው። ኢየሱስ ኃጢአተኛ ነው ብሎ መናገር ይሄ ኢ ክርስቲያናዊ የሆነ ኢ ወንጌላዊ የሆነ ትምህርት ይሄ ነው እንጂ ኢየሱስ የዓለም መድኃኒት ነው፣ በስሙ የሚደረግ ቤዛነትን ብቸኛ መካከለኛ አስታራቂ ነው ብላ አምና የምታሳምነውን ቤተ ክርስቲያን በእውነተኛ ትምህርቷ መሞገት ሲያቅታችሁ እንቶ ፈንቶና አሉባልታ ማምጣታችሁ የተለመደ ነው።
Time ልደትሻ ልደትዬ Time እግዚአብሔር ያክብርልኝ።
ጥያቄና መልስ እናድርገው።
Thank you ልደትዬ፣
ጥያቄና መልስ እናድርገው።
ልደትዬ፣ ሳሚ እግዚአብሔር ያክብርልን። Okay፣ እኔ 10 ደቂቃ ጥያቄ ወይ broski።
ድምጽ አረ ደህና argument እንዲቀርብ አድርግ እንጂ ዛሬም ስግደት ላይ ነው ታመልካላችሁ ነው እንዴ? ይህ ነገር እኮ ስንቴ ተመታ። አረ ከፍ አድርጉት ሳሚ።
ኧረ
Mute አድርግላቸው፣ አይ mute አድርግላቸው እና ቀጥል 10 ደቂቃ።
ያት ጋዲ ይጨርሳል። Mute አድርግ፣ mute አድርግ።
Mute አድርገው ጋዲ፣ mute አድርገው፣ mute አድርገው።
ልደት የተናደደው አነሰ እንዴ?
እሺ 10 ደቂቃ ሳሚ።
የቴዎሎጂ ተማሪ አስተማሪ እኮ ነው። ለምን በማለት ትገባለህ?
ኧረ ተው እስኪ ተው፣ ኢዮባ ተው ተው። በማንኛውም topic ላይ by the way በማንኛውም topic ላይ እኔ official debate ጠርቻለሁ። በ co-host እዚህ ካላችሁ ሰዎች ጋር ከማንም ጋር ጠርቻለሁ። ስለዚህ ማውራት ብቻ እኮ ነው እና መግባት ነው።
አይ ወደ ጥያቄ ግባ ሳሚ።
ቀጥል።
ወደ ውይይቱ እንሂድና 10 ደቂቃውን ሀሳቡ ሌሎች እንዲይዙትም 7 ደቂቃ
እቺ comment section ላይ በ group ስትገናኙ የምትሰክሷትን
እሺ 7 ደቂቃ ይበቃል ሳሚዬ፣ 7 ደቂቃ ጥያቄ
ወደ ሀሳቡ ግባ፣ ወደ ሀሳቡ ግባ።
7 ደቂቃ እሺ። አሁን ከ8 ይላል። ይኸውልህ ልክ ስጀምር already ከ8 ይላል። ጥያቄን አቅርብለትና ለልደት እና በመመላለስ መንፈሱን 8 ደቂቃን እንትን በሏት። እሺ።
አብሽር።
ሳሚ ቀጥል።
Gift እየሰጣችሁኝ ስለሆነ አመሰግናለሁ ኦርቶዶክሳውያኖች። ልደት በመጀመሪያ ደረጃ አትናደድ። አሁንም በምጠይቅህ በማወራቸው ሀሳቦች ከቻልክ በጣም ሳትናደድ ለማውራት ሞክር እና እየሳኩ የነበረው ለዛም ነበር።
ወደ ጥያቄ ወደ ጥያቄ።
Okay፣ አንተ ክርስቶስን ቤተክርስቲያን ታመልካለች ብለን የምታምነው?
100%።
Okay፣ ክርስቶስን ታመልካለች እንድትል የሚያደርግህ ማስረጃዎች ምንድን ናቸው? ከአምልኮ ጋር በተያያዘ ነው የጠየቀው።
ቅዳሴዋ።
እሺ።
ቅዳሴዋ፣ መዝሙሮቿ፣ ቅዳሴዋ፣ መዝሙሮቿ፣ መጽሐፍ ቅዱስ፣ የጸሎት መጽሐፍቶቿ፣ የእምነት መግለጫዎች።
ቶሎ ቶሎ መልስ። ቅዳሴዋ ስትል ምንድን ነው? ቅዳሴዋ ስትል ምን እያልከን ነው ያለው?
ቅዳሴዋ አንድ አምላክ የሆነውን እግዚአብሔርን የምታመልክበት ስርዓቷ ነው። ትገዛለታለች። ፈጣሪ ነህ እያለች ታመልከዋለች። ጌታ ነህ፣ መድኃኒት ነህ፣ ሕይወት ነህ፣ ሕይወት ሰጪ ነህ፣ የምትመለክ ነህ። ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ ከሞት ወደ ሕይወት ከጨለማ ወደ ብርሃን አምጥተናል ትላለች። በኪዳን ጸሎቷ ላይ በእያንዳንዱ ጸሎቷ ላይ ክርስቶስን ታመልካለች ቤተክርስቲያን ላይ። እያንዳንዱ ደቂቃ ካለ
ስለዚህ ከዚህ ተነስተህ ቤተክርስቲያን ክርስቶስን እንደምታመልክ ታምናለህ ማለት ነው። ከዚህ ተነስተህ
ደቂቃ ከሰጠኸኝ 24 ሰዓት አወራልሃለሁ እየከፈትኩ እያንዳንዱ።
አይ ተወውና 24 ሰዓቱን አሁን ባለችን 5 ደቂቃ ውስጥ አውራ። ከዚህ ተነስተህ ክርስቶስን ታመልካለች ትላለህ።
ምክንያቱም ቤተክርስቲያን ሲጀመር እኮ ክርስቶስ የቤተክርስቲያኔ ራስ ነው። ልክ ባል ቤተክርስቲያን ለክርስቶስ እንደምትገዛ እንደሚለው የኔ ቤተክርስቲያን ለክርስቶስ የምትገዛ ቤተክርስቲያን ናት።
እኔ ስለ አምልኮ ነው የጠየቅኩህ ያለሁት።
መገዛት አምልኮት አይደል እንዴ? ለክርስቶስ መገዛት ቤተክርስቲያን
ስለዚህ መገዛት በላይ፣ ስለዚህ መገዛት በላይ። Okay፣ በጣም ጥሩ።
ትገዛለች።
ስለዚህ አምልኮን define አድርገው እስኪ።
ክርስቶስን ታመልካለች።
አምልኮ ለአንተ ምንድን ነው? Generally አምልኮ ማለት?
Okay፣ በጣም ጥሩ ጥያቄ። በደንብ በዚህ ልብ ብላ አዳምጡኝ። ፕሮቴስታንቶቹም ልብ ብላችሁ አዳምጡኝ። እንደዚህ አይነት አሰልቺ ጥያቄ ከዚህ በኋላ እንዳትጠይቁ። ይህን ነገር
ተዋት፣ ጉራዋን ተዋትና ሀሳብህ ላይ አተኩር። ጉራዋን ተዋት።
እኮ no፣ ጉራ ሳይሆን አሰልቺ ጥያቄ ሁሌ አትጠይቁ፣ አንድ አዳምጡ ለማለት ነው። Anyway
እኮ እኔ ነኝ የጠየቅኩህ። አሁን ሰዓቴን አትግደልብኝ። አምልኮ ምንድን ነው እኮ? ቀጥታ ወደ መልስ።
አምልኮ ሰማያትና ምድርን ለፈጠረ፣ ለብቻው ሁሉን ለሚገዛ፣ በብቸኝነት ለሚኖር ለአንዱ አምላክ የሚደረግ መገዛት። የመጀመሪያ ምን አይነት መገዛት? ፈጣሪ ነህ፣ ጌታ ነህ፣ አዳኝ ነህ፣ የፍጥረት ባለቤት አንተ ነህ፣ ሰማያትና ምድር ለአንተ የተፈጠሩ ናቸው ብሎ በምስጋና መልክ አምልኮትን ማቅረብ ይቻላል። በተለያየ አይነት መንገድ ለሱ ብቻ የሚገባው፣ በብቸኝነት ለሱ ብቻ ሊቀርበው የሚችለው ያ ነገር አምልኮ ብለን ልንወስደው እንችላለን። ባጭሩ።
እስካሁን ከመገዛት ጋር የተያያዘ ሌላ ነገር አላወራም።
መገዛት ሊሆን ይችላል፣ የአምልኮ ዝማሬ ሊሆን ይችላል፣ የአምልኮ ስግደት ሊሆን ይችላል፣ የአምልኮ ምስጋና፣ እያንዳንዱ ነገር ለብቸኝነት ለአንዱ አምላክ
ስለዚህ እሺ፣ ስግደት፣ ዝማሬ አምልኮ ነው ብለኸኛል። ቢያንስ ስግደት እና ዝማሬን ይዣለሁ። Okay፣ አሁን ባልካቸው base ላይ ቆመን፣ አሁን ባልከው ground ላይ ቆመን፣ ቆይ ስማኝ አንዴ። ምን አልከኝ?
ለእግዚአብሔር የምናቀርበው ስግደት መደፋታችን አይደለም። From the very beginning አምልኮት የሚያደርገው የምንሰግድበት ዓላማ፣ በልባችን ውስጥ ያለው የምንሰግድበት ዓላማ እሱ ነው አምልኮ የሚያደርገው እንጂ ተደናቅፈህ እኮ ልትደፋ ትችላለህ። ሳሚ።
ግልጽ እኮ ነው፣ ግልጽ ነው፣ ምንም ጥያቄ የለውም። Okay፣ እንግዲህ እየሰማችሁ እዚህ ያላችሁ 2400 ሰዎች አላችሁ። እንግዲህ ስግደት አምልኮ ነው፣ መገዛት አምልኮ ነው ብሎ ሁለት ቢያንስ pillar ነገሮችን አንስቶልናል።
እንደዛ አይደለም ያልኩት። Misinterpret
ሰዓቴን አትግደል። ቆይ ወደ ሌላ ጥያቄ እንለፍ። Okay፣ ለማርያም የምታደርገው ስግደት፣ ለጊዮርጊስ የምታደርገው ስግደት ከክርስቶስ የተለየ የሚሆንበት ምክንያት ምንድን ነው?
ለማርያም ስሰግድ ፈጣሪ ነሽ ብዬ አይደለም የምሰግድላት።
ማነሽ ብለህ ነው የምትሰግድላት?
የፈጣሪ እናት።
Okay፣ የፈጣሪ እናት ነሽና ስግደት ይገባሻል ብሎ መጽሐፍ ቅዱስ የሚናገረውን ክፍል በማስረጃ አቅርብልኝ። ይህንን ያደረገ ሐዋርያ ካለ፣ ይህንን ያስተማረ ሐዋርያ ካለ፣ ያደረገ ወይ ያስተማረ ሐዋርያ ካለ አሳየኝ።
ኧረ በስመ አብ። ይኸው ጥቅስ እየነገርኩህ ነው። መጽሐፈ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ለእግዚአብሔርም ጉባኤው ሁሉ ለንጉሱና ለእግዚአብሔር ሲሰግዱ ተመልክተናል። ስለዚህ ለቅዱሳን መሰገድ መጽሐፍ ቅዱስ ላይ ያለና የተለመደ ነገር።
ጥያቄን በግልጽ ነው የጠየቅኩት። የአምላክ እናት ነሽና ስግደት ለአንቺ ይገባል የሚል መጽሐፍ ቅዱሳዊ ትምህርት አሳየኝ።
ለቅዱሳን
በቀጥታ እንኳን ባታገኝ ትምህርቱን አሳየኝ በቀጥታ።
አሁን በጣም የሆነ lame የሆነ ጥያቄ አትጠይቂኝ።
ልደት ተዋት ይቺን። ይኸውልህ እናንተ የምታውቁት የማይሆን ንግግር ውስጥ መደበቅ ነው። አሁን እሱ ሳይኮ እኮ አልፏል። አሁን ሰው የተጠየቀው ላይ ና፣ የተጠየቀው ላይ ና። ምን ያህል አምልኮተ ፍጥረት ውስጥ እንዳለ እያሳየው ነው ያለው።
ወይ ደህና ጥያቄ አትጠይቅ ወይ
ምን ያህል የጣዖት አምልኮ ልምምድ ውስጥ እንዳለ እያሳየው ነው ያለው። ስለዚህ ሳክሷን ተዋትና ጥያቄውን መልስ። ለማርያም የሚቀርብ ስግደትን የትኛው ሐዋርያ ያስተማረ?
ልመልስልህ። ሳሚ፣ አንዴ ብታዳምጥ እኮ መልካም ነው። እንደ አጠቃላይ ስግደት የሚለው ሐሳብ ለቅዱሳን መስገድ በሚለው ውስጥ ድንግል ማርያም የቤተክርስቲያን አካል ከሆኑት ውስጥ አንዷ ቅድስት ድንግል ማርያም ናት። አለቀ በቃ አለቀ። ለምን በግልጽ በቀጥታ ማርያም ወላዲተ አምላክ ነሽና ለአንቺ
የነገርከኝ ማስረጃ ለቅዱሳን ሰዎችም ይሁን ለማርያም ስግደት እንደሚገባ የተነገረ።
ኧረ እባክህ አንተ ሰው፣ ኧረ እባክህ፣ ኧረ
እኮ ቀጥታ ወደ መልሱ ሂዳ፣ ወደ መልሱ ሂድ ልደት፣ ደቂቃዬን ዝም ብለህ አትጨርሰው። አለበለዚያ እኔም በኋላ ስትጠይቀኝ ልክ እንደዚህ ነው ማለት።
አንድ ደቂቃ ስጠኝ እስኪ።
እንደው ልመልስልህ ተው፣ ብዙን
እኮ መልስ፣ ቀጥታ ወደ መልስ ሂድ።
እኮ መሀል ላይ
ለማርያም ወይም ለፍጥረት ስገዱ ብሎ ያስተማረ ሐዋርያ፣ የሰገደ ሐዋርያ ካለ እኔ አሁን ኦርቶዶክስ ሆናለሁ። አሁኑ ነው።
ለምንድን ነው ግን የማዳመጥ ሞራል የሌለ? Please ለምን አታዳምጥም? አንዴ ልመልስልህ በቃ እሺ። ሲስ እኔ ደቂቃን ጨርሳል፣ ግን ይህንን መልሰዋለሁ። ከ6 ነበር የጀመርከው፣ ደቂቃው አልቋል።
አልጨረስኩም።
አንድ ደቂቃ ይቀራል።
አልጨረስኩም።
ልደትሻ አንድ ደቂቃ ይቀራል።
አልጨረስኩም። አልመለስክልኝም። Okay ቶ መልስ የለም፣ እለፈው። ይሄንን
ኧረ እባክህ አዳምጠኝ አንተ ሰውዬ። ኧረ
አንድ ደቂቃ ይቀረኛል። ቆይ ቶ እለፈው፣ እለፈው። ሌላ ጥያቄ ደግሞ ልጠይቅህ። መልስ የለህም። ያው አይንን እያቆለጨለጭክ ነው ያለው። መልስ የለም። ግልጽ ነው። እንቀጥል። እሺ አሁን ስለ ስግደት ነው እያወራን የነበረው። ከዝማሬ ጋርም በተያያዘ መልስ የለህም። ምንም ሊኖርህ አይችልም። ግልጽ እኮ ነው።
መልስ ጠይቀኛል፣ መልስልህ። ይኸው መጽሐፈ ዜና
ሐዋርያቶቹ ያላስተማሩትን ኬት
መጽሐፈ ዜና መዋዕል ምዕራፍ 25 ይኸውልህ እኮ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ላይ እኮ አልኩህ እኮ ከቁጥር 33 ላይ እኮ አንቺም የተመሰገንሽ ሁኚ አለ ዳዊት እኮ፣ አቢጊያን የተመሰገንሽ ሁኚ ብሎ ተናገረ። ምን ታደርገዋለህ ይህን ጥቅስ? እሺ ቀዳት
ምንድን ነው የሚለው? ምንድን ነው የሚለው?
አመሰገናት፣ አመሰገናት። ምን ላድርገው?
Okay።
ሳሚዬ ምን ላድርግ?
በአካል ያገኘውን ሰው thank you ማለት ማርያምን አንተ አግኝተሃታል እንዴ?
በፕሮቴስታንት
ማርያምን አንተ አግኝተሃታል? ማርያምን አንተ አግኝተሃታል ወይ?
አሁን የኔ ሰዓት ነው። ወደ እኔ
ማርያምን አንተ አግኝተሃታል ወይ? አቢጊያ እንዳገኛት ማርያምን አግኝተሃታል ወይ?
ስነ ስርዓት።
ስለዚህ የሚያወሩት ሁሉ መጽሐፍ ቅዱሳዊ ያልሆነ የአጋንንት አምልኮ ነው እና ስግደት ነው።
አንዴ ሳሚ።
ሲስ ሰዓቴን አባክኖታል። It's okay፣ ቀጥል። እሺ ቀጥል።
እሺ።
ሳሚ ውሃ ጠጣ።
አዋ የለኝም አጠገቤ።
አንዴ ልደት ትጀምራለህ። አንዴ እንዳትጀምር ቆይ።
ከቤት ወጥቼ እኮ ነው።
Okay፣ የመጀመሪያ ጥያቄ እባክህ።
አንዴ እንዳትጀምር።
እባክህ ይህን ሁሉ ችሎ መጣ ጋር ይተያየናል። የመጀመሪያ ጥያቄ በጽሁፍ የተደገፈ ቤተክርስቲያን አምልኮተ ሰብእ ያደረገችበት ማስረጃ ገልጣ አሳየኝ። አሁን በጽሁፍ ያለ ገልጣ አሳየኝ። አምልኮተ ሰብእ ሚካኤልን፣ ገብርኤልን፣ ዑራኤልን ያ ማርያምን ያመለክንበትን በጽሁፍ
ምንድን ነው በጽሁፍ ያለ? Already እያደረጋችሁት እያየናችሁ እኮ ነው።
ጽሁፍ ማስረጃ፣ አንድ ማስረጃ ግለጥና አሳየኝ።
ከጽሁፍ ማስረጃ ይልቅ by the way በአካል የተደገፈ ማስረጃ ይበልጣል።
አሳየኝ። ግለጥና አሳየኝ። ግለጥና አሳየኝ። ግለጥና አሳየኝ። ግለጥና አሳየኝ። አሁን
ለምን ነው ማሳየህ? አንተ ትናንት ስትሰግድ ነበር።
ጥያቄ የለህም። ወደ ሁለተኛው ጥያቄ፣ ወደ ሁለተኛው ጥያቄ፣ ወደ ሁለተኛው ጥያቄ፣ አምልኮ ስግደት ሁሉ አምልኮ ነው የሚል አንድ የመጽሐፍ ቅዱስ ማስረጃ አሳየኝ።
ትናንትና ትናንት ወዲያ መልሴ ነው። እንደዚህ አይነት የሞኝ ጥያቄ አትጠይቅ።
አምልኮት ሁሉ ስግደት ነው፣ ስግደት ሁሉ አምልኮ ነው የሚል አንድ ማስረጃ አሳየኝ። ስግደት ሁሉ አምልኮ ነው የሚል አንድ ማስረጃ አሳየኝ።
ስግደት ሁሉ አምልኮ ነው አላልኩኝም። ማን አለ?
በጣም ጥሩ። ስለዚህ በዚህ በመጽሐፈ ሳሙኤል ቀዳማዊ አንዴ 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 አንዴ
የክብር ስግደት ያልካቸውን በሙሉ ሰዎች ሰዎችን ሲያገኙ የሚያደርጉት ነው።
አንዴ አዳምጠኝ። አንዴ አዳምጠኝ።
ለምሳሌ እንደየባህሉ ቆይ እየመለስኩ ነው ያለሁት።
አንዴ አዳምጠኝ። አንዴ እኮ ሌላ ጥያቄ ሌላ ጥያቄ ልጠይቅህ ነው።
እንደየባህሉ ሰው ዝቅ ብሎም ሰላም ሊል ይችላል። In person ሲገናኝ እንጂ In person ሲገናኝ እንጂ ዝም ብሎ ከመሬት ተነስቶ በሌለበት በስጋ
ሌላ ጥያቄ ልጠይቅህ ነው። አንዴ አዳምጠኝ። ኧረ እባክህ አዳምጥ አንተ ሰውዬ።
በአጸደ አካል ወይም በአጸደ ስጋ በሌለበት የሚቀርብ ግን ስግደት የለም መጽሐፍ ቅዱስ ውስጥ።
አንዴ አዳምጠኝ። ኧረ እባክህ ስርዓት አስይዘው ይሄን ልጅ በእግዚአብሔር ስም። ምን አይነት
ምንድን ነው መልስ እየመለስኩልን ያለሁት?
እኔ ሌላ ጥያቄ ልጠይቅህ ነው።
ለምን ነው የሚያስይዘኝ? እየመለስኩ ነው።
ጥያቄን አዳምጠኝ። ተመልሶልኛል። አዳምጠኝ። ሌላ ጥያቄ
Okay ቀጥል ቀጥል። እሺ።
ከእንደንተ አይነት ሰው ጋር መወያየት በራሱ ጊዜ ማባከን ነው። Anyways መጽሐፈ ዜና መዋዕል ቀዳማዊ ላይ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ኧረ እባክህ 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 አንተ እባክህ ስርዓት ያዝ።
ክብራችሁ እኮ ነው ከኛ ጋር ማውራት።
ዳዊትም ይላል አምላካችን እግዚአብሔርን ጉባኤውም ሁሉ የአባታችን አምላክ እግዚአብሔርን ባርኳልና ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል።
አንተ ነህ ያልያዝከው። ቀጥታ ጥያቄ ላይ አተኩር።
ለማንና ለማን የሰገዱት?
ድገመው።
መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ጉባኤውም ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለማንና ለማን የሰገዱት?
ለእግዚአብሔርና ለንጉሱ ይላል። ምን ጥያቄ ያለው? ግልጽ እኮ ነው።
ዳዊት ተመለከ። እዚህ ጋር ዳዊት ተመልኳል?
No።
አልተመለከም።
አልተመለከም።
ግን ተሰግዶለታል።
አልተመለከም።
ግን ተሰግዶለታል።
አዎ፣ እኔ ስግደት ሁሉ አምልኮ ነው መቻል።
በጣም ጥሩ። ስለዚህ ስለዚህ ለቅዱሳን የሚሰገደው ስግደት መጽሐፍ ቅዱሳዊ ነው።
የክብር ስግደት የለም መቻል። የክብር ስግደት በአጸደ ስጋ ላገኘኸው ሰው የሚደረግ እንጂ በአጸደ ስጋ ለሌለ አካል የሚደረግ ከሆነ አምልኮ ነው።
ሌላ ጥያቄ ጨርሻለሁ፣ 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 ጨርሻለሁ። ሌላ ጥያቄ አለኝ። ጨርሻለሁ። ሌላ ጥያቄ በቃ ሁለተኛ ጥያቄ ልጠይቅበት።
አንተ አርሴማ ፊት ስትሰግድ አርሴማን አግኝታት ነው?
ሁለተኛ ጥያቄ ልጠይቅ።
ገብርኤል ፊት ስትሰግድ ገብርኤልን አግኝተህ ነው?
ሲሳይ በቃ ጨርስ። በቃ አውራ ለብቻ አውራ፣ በቃ ለብቻ።
አግኝተኸው ነው? Okay ቀጥል። ምንድን ነው? እየመለስኩ ነው ያለሁት።
አውራ በቃ።
እየመለስኩ ነው ያለሁት። ቅድም አንተ ስጠይቀ እኔ እንደመለስከው እኔም እየመለስኩ ነው።
አውራ በቃ አውራ።
Okay ልቀጥል። እሺ ልቀጥል። ጥያቄ ስለጠየከኝ ልቀጥል።
ሲሳይ እኔ ውይይቱን ትቼዋለሁ።
አንተ አግኝተኸው አይደለም የምትሰግደው።
ውይይቱን ትቼዋለሁ።
በአጸደ ስጋ አግኝተኸው አይደለም የምትሰግደው።
ክርስቲያኖች ሁላችሁም ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን።
አየህ፣ እነሱ የክብር ስግደት ቢያቀርቡ በአካል ለተገናኙ በአጸደ ስጋ ለተገናኙ
ልደትሻ ቆይ ቆይ ልደትሻ
ሲስ በቃ አስተካክለው አንተ ሲስ።
ምን አይነት ስርዓት አልባ ሰው ነው? በእግዚአብሔር
ልደትሻ ጨርስና፣ ቆይ አንዴ ሳሚ፣ ልደትሻ ጨርስና ጥያቄ እናቀርብልሃለን እኛም።
መውረድ ትችላለህ።
ልደትሻ ጨርስና
መውረድ ትችላለህ ከፈለክ፣ ሌላ ነገር ውስጥ አትግባ ልደት።
ቆይ ሳሚ አንዴ እስኪ ሳሚ አንዴ፣ እኛም ጥያቄ ስላለን።
አንዴ ቆይ ብያችሁ ነበር።
የሚረባ ጥያቄ እንዳቀረበ ሰው
የቀረውን ደቂቃ ከልደት ጋር
ኧረ ቆይ ሳሚ፣ ልደት ይጨርስና እኛም ጥያቄ አለን፣ ጥያቄ እናቀርባለን። ልደትሻ ጨርሰው።
አዎ፣ ማለት ብዙም ያን ያህል አይኑን እንደተጎዳ ካለው ግን ብዙም ደግሞ ጉዳት ለሰው
Guys ወዬ ወዬ ምን ተፈጠረ?
እና ሁለተኛ ጥያቄ ምንድን ሶስተኛ ጥያቄ ምንድን ነው? በታሪክ ውስጥ ከቀደሙ አባቶች ቅዱስ ቁርባን የዘላለም ሕይወት አይሰጥም ብሎ ያስተማረ አንድ የቤተክርስቲያን አባት አሳይኝ።
አንዴ topic ኣችን አይደለም እኮ፣ ምን መቼ ይሄንን አወራ?
ነው፣ ስለ ስብከት አይደለም። ወንጌል አማኝ ማን ነው ነው። ምንም ወንጌል አማኝ ማን ነው እንጂ specific አልሆነም።
ታዲያ?
አሳየኝ አንድ ጥቅስ።
ታዲያ?
በታሪክ ውስጥ ቅዱስ ቁርባን የዘላለም ሕይወት በታሪክ ውስጥ ቅዱስ ቁርባን
አይደለም የወንጌል ስለ ወንጌል አማኝነት ነው እያወራን ያለው።
Tap tap አድርጉት።
የዘላለም ሕይወት አይሰጥም ያለ አንድ የቤተክርስቲያን አባት
እኔ ጋር በጣም እየተቆራረጠ ነው። Tap tap አድርጉት እስቲ።
አገናኘው እሱን ስለ ጥምቀት ስለምን
ነው። ርዕሱ ነው ጀነራል ርዕስ ነው። አረ ሲሳይ ጥያቄ እየመለሰ አይደለም።
ምን አገናኘው?
ይሄ ልጅ።
Topic ኤ ስላልሆነ አልመልስልህም።
Topic ኡ የወንጌል አማኝ ማን ነው የሚል ነው።
በዚህ topic ከፈለክ ራሱን የቻለ ውይይት እናደርጋለን።
የወንጌል አማኝ ማን ነው የሚለው ጀነራል የሆነ topic ነው።
እኔ ጋር ታውቃለህ፣ ምንም ይቆ
ስለዚህ ከወንጌል አማኝነት ያ ማለት ታዲያ ራሱ የወንጌል አማኝ ማን ነው እኮ የሚለው ራሱ እኮ frame ነው።
ጀነራል የሆነ topic እና አሁንም እጠይቃለሁ አንዴ አዳምጠኝ።
ያለ frame አላወራህም።
ከሐዋርያት የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የዘላለም ሕይወት አይሰጥም ያለ ማን ነው?
Stuck አድርጓል።
ከሐዋርያት
ማገናዘብ የምትችል ከሆነ ውይይታችን እያደረግን ያለ ነው የወንጌል አማኝ ማን ነው የሚል እንጂ ስለ ቁርባንም አይደለም፣ ስለ ለድነት ስለሚሆን ጥምቀትም አይደለም።
አይሰጥም ያለ ማን ነው? ጥምቀት አያድንም ብሎ ያስተማረ
So የወንጌል አማኝ አይደለህም ነህ የሚለው ነው እያወራን ያለው እስካሁን እያወራን ያለው።
በቃ ተውት። ልደትዬ በቃ ተውት፣ አቁሙት፣ በቃ አቁሙት፣ በቃ ምክንያቱም ይሄ Topic አንድ topic ብላችሁ አይደለም የመረጣችሁት፣ ወንጌል አማኝ ማን ነው የሚል ነው።
ተስፋ የለውም። የገባ ነው።
ስለዚህ ቅዱስ ቁርባን ወንጌል አይደለም ማለት ነው።
ቅድም አሁን ፈቀድኩኝ አይደለ?
ሳሚ ለአንተ ቅዱስ ቁርባን ወንጌል አይደለም። በቃ ተው ተው በቃ።
ጥያቄ
ጣልቃ አትግቡ።
አይ
በቃ እሺ፣ ሲስ ሰዓቱንም ጨርሷል። ሲጀመር ከ22 ሆኗል።
አልጨረስኩም።
ጨርሻለሁ።
አልጨረስኩም።
ጥያቄ
አምልጥ አምልጥ።
አምልጥ በቃ። አምልጥ። አሁን እንደዚህ
ቆይ ጥያቄ ግን ብንጠይቀው ደስ ይለኛል። ልደትሻ ጥያቄ ብንጠይቀው አንዳንድ ጥያቄ ብንጠይቀው ደስ ይለኛል።
በምን አቅሙ? በምን አቅሙ? በምን አቅሙ አታዩም እንዴ እንዴት እንደሚድፋፋ?
ዳትዬ ቁርስ ምናምን በልተሃል?
ስለ አቅም አታውሩ እናንተ፣ ስለ አቅም አታውሩ።
ይሰማል? ቆይ አንዴ ይሰማል?
ስለ አቅም አታውሩ።
አንዴ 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 guys Tap tap
ኦርቶዶክሳውያኖች ስለ አቅም አታውሩ። በምንም level እዚህ ያላችሁትን ሰዎች
ኧረ ቆይ
ኧረ
ጥሪ አቅርበናል። እዚህ ያሉ የወንጌል አማኞች ጋራ አንዳቸውም ጋር አትደርሱም።
ፓፓ ቆይ
ሳሚ።
By the way ከአቅም አንጻር ካወራችሁ
ቆይ ጥያቄ ልጠይቅ።
በሽተኛ ጋር የመለሰ ፍላጎት የለንም እኛ።
ይሰማሃል? ሳሚ ጥያቄ ልጠይቅ።
አረ ሂድ በጌታ አለ። አረ ጋዲ ጋር እየቆየበት ነው።
ይሰማሃል ሳሚ?
ሲስ mute አድርግ።
ለምንድን ነው ጥያቄ የምጠይቀኝ?
Okay ነው እንዴ?
Okay፣ ጥያቄም ከጠየቅ አንድ ደግሞ የወንጌል አማኝ አስገቡና ወንድሞችን ከዛ እንደዛ እንጠያየቃለን።
ይጠይቃል። ችግር የለም ይጠይቃል።
ችግር የለውም።
ልደት by the way እስካሁን የተጠየቀውን እየመለሰ ነው። ምንም ችግር የለብንም።
እኔም እየመለስኩ ነበር bro።
አሁን ጥያቄ ተቀበል።
Politics ኧን ተያት።
እሺ ጥያቄ ተቀበል። እሺ አሁን
ቆይ ለምንድን ነው የምቀበለው? አስገቡና ሰው ከዛ በኋላ እንጠያየቃለን።
ምን ያልገባኝ ነገር ቆይ ጥያቄ ጨረሳችሁ ማጠቃለያ ስጡ ሁለታችሁም።
አዎ ማጠቃለያ እንስጥ።
አይ ከማጠቃለያ በፊት አንዳንድ ጥያቄ እንጠይቅና
ማጠቃለያ እንስጥና ወንድሞች
ሳይረዳ አንዴ አንዴ
Actually የሰማሁት ነገር ምንድን ነው? ወንጌል አማኝ ማን ነው የሚለው ጥያቄ ርዕሱ እንደዛ ስለሆነ ልደት የፈለገውን ጥያቄ መጠየቅ ይችላል። ሳሚም የፈለገውን ጥያቄ መጠየቅ ይችላል።
ተባለ እኮ ቅዱስ ማብራሪያ ሲባል
አይ አይችልም፣ በፍጹም አይችልም። እንደዛ አይደለም።
አይ mute ይችላል፣ መብቱ ነው።
የወንጌል አማኝ
አንትሽ ቆይ፣ አንትሽ ቆይ ሲሲዬ፣ የፈለኩትን ጥያቄ መጠየቅ እችላለሁ ስል እኔ እሱ የፈለገውን ጥያቄ አልተቃወምኩትም።
የፈለግከውን ትችላለህ። በቃ እሱ ወንጌል አማኝ እንዳልሆነ ለማሳየት የፈለግከውን ጥያቄ መጠየቅ ትችላለህ። ሳሚም ልክ እንደዛው መጠየቅ ይችላል።
መልስ።
Specific የሆነ ርዕስ ላይ ስላልሆነ ርዕሱ አይደለም ብሎ መመለስ አይቻልም። ስለ ኳስና ስለ ፖለቲካ እስካልሆነ በስተቀር ማለት ነው።
No፣ እኔ እንደዚህ አይነት ነገር አልቀበልም። ግን እንዲሁ ዝም ብዬ አንተን ልተባበር እችላለሁ። አንደኛ ጥያቄውን ቆይ ካሜራ ልክፈት። Okay፣ ጥያቄውን ልተባበር እችላለሁ።
ኧረ ሳሚ፣ ኧረ ደስ ትላለህ በእናትህ።
የውይይት ህግ ግን
አሁን ስትሰግጥ አልነበር እንዴ? ምን ሆኖ ነው?
ምን አልከኝ? አልሰማሁም። አልሰማኋችሁም። By the way anyways ጥያቄውን ጠይቀው። It's okay ጠይቅ። ግን ደግሞ ማለት ነው ሌላ ሰው የሚጠይቅ ከሆነ ሲስ አስገባ። ሰዓቱን by the way ጨርሷል። ከ17 ነበር የጀመረው፣ ከ24 ነበረ የሚጨርሰው።
አልጨረስኩም።
No፣ ከ21 ነው ምናምን ነበር።
አልጨረስኩም። አቋርጠኝ አልጨረስኩም።
Okay። አይ አንተም አቋርጠኛል። በጣም ቢሊዮን ጊዜ አቋርጠኛል። ቢሊዮን ጊዜ አንድ ጥያቄ ተባበረሃል።
እኔማ አልተመለስኩም።
አንድ ጥያቄ ተባበረሃል። አንድ ጥያቄ የፈለከውን ጥያቄ ጠይቅ።
እሺ።
እኮ ልተባበርና አንድ Generously ልተባበር።
ከሙሉ ወንጌልና ከሉትራን ከሙሉ ወንጌልና ከሉትራን፣ ከሙሉ ወንጌልና ከሉትራን ማን ነው ወንጌላዊ? ቅዱስ ቁርባን ያድናል ብሎ የሚያምነው ወይንስ መታሰቢያ ነው የሚለው?
ሁለቱም ወንጌላውያኖች ናቸው።
ስለዚህ አንዱ አያድንም አንዱ ያድናል ብሎ ሁለቱም ወንጌላዊ መሆን ይቻላል ማለት ነው።
ሁለቱም ወንጌላውያኖች ናቸው። መልሱን መልሻለሁ። ሁለቱም ወንጌላውያኖች ናቸው።
ስለዚህ አንዱ ያድናል አንዱ አያድንም ብሎ ሁለቱም መሆን ይችላሉ ስትለኝ አንዱ አያድንም ያለውም ልክ ነው፣ ያድናል ያለውም ልክ ነው ማለት ነው።
ጸጋና ካራ ጸጋና ካራ ተባብለህ አንድ ላይ አንድ ቤተክርስቲያን እያልክ አይደል?
የኔ ጥያቄ ሰዓት የኔ ጥያቄ ሰዓት ነው። ይሄ የኔ ጥያቄ ሰዓት ነው።
ጸጋ ካራ ቅባት ጸጋ ካራ ቅባት እያልክ ለነፍስ ለመገዳደል
የኔ ጥያቄ ነው። ይሄ የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው።
ለነፍስ ለመገዳደል እያልክ አይደል?
ይሄ የኔ ጥያቄ ሰዓት ነው።
መልሻለሁ። መልስ መልሻለሁ።
የኔ ጥያቄ ሰዓት ነው።
መልስ መልሻለሁ። መልስ መልሻለሁ።
ሰዓት ነው። አትጠይቅ አንተ አትጠይቅ።
ሁለቱም ወንጌላውያን ናቸው አልኩኝ።
አንተ መጠየቅ አትችልም።
መልስ ጠየቅኩኝ።
ስለዚህ ያድናልም አያድንም የሚለው ወንጌላዊ ነው ማለት ነው።
መልስ ነው የመለስኩት።
ስለዚህ ቅዱስ ቁርባን ያድናል የሚለው ቅዱስ ቁርባን አያድንም የሚለው ልክ ነው።
ልክ ካራና ጸጋ ሆኖ አንድ ቤተክርስቲያን እንደሆነው ማለት ነው።
እኛ አንድ አይደለንም።
ልክ ካራ ጸጋ ተብሎ እንደሆነው ማለት ነው።
የኔ ጥያቄ ሰዓት ላይ ጠይቀኛል። አሁን መልስልኝ። የኔን ጥያቄ መልስልኝ። እኔ ነኝ እኮ ጠያቂው። አንተ ምን ሆነህ ነው?
መልስ መለስኩ።
የኔ እኮ ነው ሰዓቱ።
መለስኩኝ።
ሰዓቱ የኔ ነው እኮ አትጠይቃ።
መልስ
በሰዓት ትጠይቃለህ። አልመለስክም።
መች ጠየቅኩ?
ሳሚ አልመለስክም።
መች ጠየቅኩ?
ስለዚህ ባቢሎናዊ ሆኖ አንድ መሆን ይቻላል ማለት ነው። ስለዚህ ባቢሎናዊ ሆኖ አንድ መሆን ይቻላል ማለት ነው።
ምን አልከኝ?
ያድናልም አያድንም ብሎ አንድ መሆን ይችላል።
ምኑ ነው ያድናል አያድንም? ኢየሱስ ያድናል አያድንም ነው እንዴ የተባባል ነው? I mean ልዩነቱ ኢየሱስ ያድናል አያድንም ነው እንዴ ልዩነቱ?
አይደለም። ቅዱስ ቁርባን የኃጢአት ስርየት፣ ቅዱስ ቁርባን የኃጢአት ስርየት ይሰጣል የሚሉት ሉተራኖችም ቅዱስ ቁርባን አይሰጥም የሚሉት
አይደለም። ቅዱስ ቁርባን አማናዊ ነው አማናዊ አይደለም ነው። እሱም አንተ አማናዊ ነህ ብለህ ጸሎተ አምልኮ ውስጥ ባትገባ ኖሮ አንተም ትድን ነበረ።
እነሱ አንድ ናቸው ማለት ነው። የትኛው ነው ወንጌላዊ ከሁለቱ? የትኛው ነው ወንጌላዊ?
Mute አድርገው። እሺ ልመልስልህ።
ማን ነው ወንጌላዊ? ማን ነው የእግዚአብሔር መገለጫ?
እሺ ልመልስልህ። የመጨረሻ መልሴ ስለሆነ ልመልስልህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን የክርስቶስ ቤተክርስቲያን ናት ብዬ የማምን እንደሆንኩ ታውቃላችሁ።
ስለራስህ አውራ።
ቆይ ልመልስ፣ እንደፈለግኩ ልመልስ።
እሺ ቀጥል።
ልደት ከሀሳብ ጋር ካልተያያዘ በኋላ ላይ ታርመኛለህ። አልጨረስኩም እኮ አሁን በ frame የታቀፈ ውይይት ስላልሆነ ምንም አይነት እንትን ሊወራ ስለሚችል እሱን I'm sorry እንግዲህ። Anyways ወደ ሀሳቡ ስመጣ ግን አማናዊ ነው አይደለም የሚል ነው ልዩነቱ እንጂ ክርስቶስ ያድናል ወይ ክርስቶስ አያድንም የሚል አይደለም ልዩነቱ። የቅዱስ ቁርባን አማናዊ ነው አይደለም የሚለው ልዩነት ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አምልኮተ ፍጥረቷንና አምልኮተ ሰብዋን ብትተው እኔ ወንጌላዊ ናት ብዬ ቆጥር ነበር።
ለኃጢአት ስርየት ብለው ነው የሚያምኑት እነሱ። እነሱ አማናዊ ነው ሲሉ ለኃጢአት ስርየት ነው። አማናዊ ነው ሲሉ አማናዊ ነው ሲሉ አማናዊ ነው ሲሉ አይ ማጠቃለያ እንስጥ። በቃ ወደ ማጠቃለያ ደቂቃ ስጠን፣
ጨርሻለሁ። ሰዓትህም አልቋል። ጥያቄንም ጨርሻለሁ።
ቆይ ቆይ ልደትሻ፣ ከማጠቃለያው በፊት ጥያቄ እንጠይቅ።
ማጠቃለያ።
አንዳንድ ኤፍሬምም ስለመጣ አንዳንድ ጥያቄ እንጠይቅ። 3 ደቂቃ 3 ደቂቃ ተሰጥቶ።
አዎ ጥሩ ነው ናትዬ፣ ትክክል፣ ጥሩ።
እሺ እኔ ልጀምር። 3 ደቂቃ 3 ደቂቃ ይሰጥና አሁን ከ30 ነው፣ ያው ከ30 ሊሆን ነው። ከ33 አቆማለሁ ማለት ነው። ሳሚ አለህ?
አለሁ አለሁ።
በቃ አንዴ ጣልቃ ልግባና በቃ ሰዓታችሁ አልቋል። ሁለታችሁ ማጠቃለያ አምስት አምስት ደቂቃ።
አይ ቆይ ተስማማን። ቆይ ሲስ
ማጠቃለያ ስጡ ወገኖች፣ እግዚአብሔር ያክብርልን።
እሺ አንዴ ሲስ፣ እሺ ጥያቄ ልጠይቅ። ሳሚሻ ይሰማል ድምጼ?
እሺ ቀጥል።
እሺ።
3 ደቂቃ።
እሺ ለቅዱሳን ያው የአክብሮት ስግደት ላይ ስለሆነ መነሻችሁ ከዛ ልጀምር። 3 ደቂቃ ስለሆነ ለቅዱሳን የአክብሮት ስግደት አያስፈልግም የሚለው እምነትህን እንደ እምነት ነው ያስከው?
ለቅዱሳን የአክብሮት ስግደት አይደለም እያወራ ያለሁትኝ። ስግደት ስል በአጸደ ስጋ ለሌለ ሰው መስገድ አምልኮ ነው እንጂ እኛ ኢትዮጵያኖች እንኳን እኮ ከአንገታችን ዝቅ ብለን ሰላም እንላለን።
ችግር የለውም። በአጸደ ስጋ ለሌሉ ወይ ደግሞ በስጋ ከኛ ጋር ለሌሉ ለቅዱሳን ስግደት አያስፈልግም የሚለውን እንደ እምነት ነው ያስከው?
ምንድን ነው እንደ እምነት ማለት? አልገባኝም።
እምነትህ ነው። እንደ እምነት አቋምህ እንዴት ነው? እንደ እምነት ነው ወይስ እይታ ነው?
እምነት ማለት ምን ማለት ነው? አልገባኝም። Clear አይደለም። Doctrine ነው ምንድን ነው?
ጥያቄው በቃ አልገባህም። እሺ ወደ ሁለተኛው ልሂድ። Essential ትምህርት የሆነው
እምነት ማለት ምን ማለት ነው?
ደቂቃ እንዳያልቅብኝ ችግር የለውም።
ችግር የለውም መልስ።
እሺ essential የሆነ ትምህርት ተብሎ የሚታመነው በነገረ መለኮት ውስጥ የስላሴ ትምህርት ነው እና ሶስት የስላሴ ፈቃድ አለ ብሎ የሚያምነው ነው ወይስ አንድ ፈቃድ ነው ብሎ የሚያምነው ወንጌላዊ?
ከፍቃድ ጋር በተያያዘ ልዩነቱ ራሱ essential አይደለም ብዬ ነው የማምነው። አሁን ያሰብካትን politics ገብቶኛል፣ ግን ደግሞ በቀጥታ ስመልስልህ will Essential አይደለም።
አይ ቆይ politics አይደለም። አይ politics አይደለም።
Will Trinity አይደለም። የ Trinity will Trinity አይደለም። By the way።
ስለዚህ በስላሴ ዘንድ ቆይ አንዴ ቆይ ስለሆንኩ
ትክክል ትክክል የቱ ነው ብለህ ብትጠይቀኝ አንድ ፍቃድ ነው ብዬ ልመልስልህ እችላለሁ። ግን ደግሞ essential ብዬ አላምንም።
ስለዚህ
መልሻለሁ።
መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ ነኝ ካልክ ሁለት መረዳት እንዴት ይኖራል በነገረ ስላሴ ውስጥ?
Oh my God! መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ የአባቱን ሚስት ያገባ ነበረ። መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ ቆይ ቆይ ቆይ
አይ እሱ እሱ personal sin ነው። ቆይ ስለ doctrine ነው፣ ስለ personal sin ወይ ደግሞ actual sin ሳይሆን አረ ፓፓ
መንፈስ ቅዱስ ያለበት ቤተክርስቲያን ውስጥ ምን ያክል የዘር ልዩነት፣ የስልጣን ልዩነት፣ ሽሚያ እንደነበር ታውቃለህ። የቆሮንቶስ ቤተክርስቲያን ውስጥ ያለ መንፈስ ቅዱስ ያለበት ቤተክርስቲያን ነው።
እሱ personal ስለ sin አላወራሁም። ስለ ኃጢአት አረ ቆይ ስለ ኃጢአት አላወራሁም።
No, sin ብቻ አይደለም by the way
ቆሮንቶስ መልእክት ላይ ያለው ስለ sin ነው።
ያስተምሮ ችግሮች ነበሩ። የኃጢአት ብቻ ችግር አይደለም የነበረው ቆሮንቶስ ላይ።
ስለዚህ የትኛው ነው ትክክለኛው የመንፈስ ቅዱስ አስተምህሮ? አንድ ፈቃድ ወይ ሶስት?
አይ መንፈስ ቅዱስ የሚገዛበት ወይ መንፈስ ቅዱስ የሚመራበት ማለት የሰው role የሚጠፋበት፣ የሰው አስተሳሰብና የሰው ድርሻ የሚጠፋበት ማለት አይደለም። Even እግዚአብሔር ራሱ incarnate ሲያደርግ በእኛ context ነው ተገኘ የምንለው። So የሰውን አውድ ይጠቀማል እግዚአብሔር፣ የሰውን መረዳት ይጠቀማል፣ የሰውን ባህል ይጠቀማል። እነዚህ ልዩነቶችን ተንተርሰ ግን መንፈስ ቅዱስን አለ የለም የሚል ድምዳሜ ላይ ልደርስ አልችልም።
አንድ ደቂቃ አንድ ደቂቃ ስላለኝ ቆይ ቆይ አንድ ደቂቃ ስላለኝ ወደኋላ ልመለስ ማለት ነው። እሺ ይህ ትክክለኛው ወንጌል፣ ይሄ ትክክለኛው አስተምህሮ የቤተ ክርስቲያን ውስጥ ወይ ደግሞ የክርስቶስ አካል የሆነች ቤተክርስቲያን ለሐዋርያት ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው አይደለ? አስተምህሮቱ።
አዎ።
ስለዚህ ይህን አስተምህሮ በቅብብሎሽ ውስጥ ነው አሁን ልናገኘው የምንችለው አይደለ?
በመጽሐፍ ቅዱስ ውስጥ ነው የምናገኘው። የምን ቅብብሎሽ ነው? በቅብብሎሽ ርስት ነው የሚወረሰው።
እሺ መጽሐፍ ቅዱሱን ከቅብብሎሽ ውጪ እንዴት አገኘኸው?
መጽሐፍ ቅዱስን እኔ by the way ቅብብሎሽን ሙሉ ለሙሉ አልቀበልም ማለት አይደለም። የመጨረሻ መዳኛ አይደለም ነው ብዬ
ርስት ነው ብለህ ነበረ። መጽሐፍ ቅዱሱን ከቅብብሎሽ ውጪ እንዴት አገኘኸው?
አልቋል። ሳሚ አልቋል። ሰዓት አልቋል።
ምን ጥያቄ አለ?
ኤፊ ልክ ነህ። አሁን okay ወይ ኤፊ ከኛ ወገን አንድ ሰው መጠየቅ ይችላል።
ይሄን ግን መልሼለትም መጨረስ እችላለሁ። Anyways
አይ እኔ ነኝ የምጠይቀው። Of course ሳሚ ይቀጥልና እኔ ነኝ የምጠይቀው።
ጠይቀው፣ 3 ደቂቃ አለ። ቀጥል።
እሺ አሁን ከ33 ነው የምትይዝልኝ፣ እንደ እናቱ ከ34 ብለህ ነው የምትይዝልኝ።
ከ34 ነው። ኤፊ ቀጥል።
እሺ ልደትዬ፣ የመጀመሪያ ጥያቄ።
እሺ።
ለማርያም የአምልኮ መስዋዕት ትሰዋላችሁ አትሰዉ?
አንሰዋም።
Okay፣ ትሰዋላችሁ ይላል የቤተ ክርስቲያናችሁ መጽሐፍ። ማስረጃ ላምጣ።
አሳይ።
ይኸው ትልቁ ላይ አድርገኝ ሲስ፣ ትልቁ ላይ አድርገኝ።
አድርገው።
አንሰዋም ብሏል። ይኸው እንዚራ ስብሐት የተባለው የቤተ ክርስቲያናችሁ በትልቁ አድርገኝ፣ በትልቁ አድርገኝ።
ዞር አድርግለት።
እሺ፣ አሳታሚን ይኸው አሳታሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ያሳተሙት መጽሐፍ ነው። እንዚራ ስብሐት የተባለው መጽሐፍ ይኸው እንዚራ የተባለው መጽሐፍ ገጽ 125 ላይ እንደዚህ ይላል። እመቤቴ ማርያም ሆይ፣ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ንፋስ ያላበላሸው ደም ግባትሽም ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ። በመፍራት እገዛልሻለሁ፣ በመስገድም እጅ ነሳልሻለሁ። የአምልኮ መስዋዕትን ለአንቺ እሰዋለሁ ይላል። ስለዚህ ተሳስቷል ይሄ መጽሐፍ።
ከዚህ በፊት በተደጋጋሚ እዚህ ነገር ላይ መልስ ሰጥተንበታል።
ተሳስቷል ወይ?
አንድ እኮ ልመልስልህ። ጥያቄ
ምክንያቱም አንተ አንሰዋም ብለሃል። Okay፣ የአምልኮ መስዋዕት
አንድ አዳምጠኝ ልመልስልህ። አዎ አልኩ። የአምልኮ
መጽሐፋችሁ ቤተክርስቲያናችሁ መጽሐፍ ግን እንሰዋለን የአምልኮ መስዋዕት ለማርያም ይላል።
እኮ ጠየቀኝ እኮ አነበብከው። ደቂቃም እንዳያልቅብህ ልመልስልህ አይሻልም? እንደዛ እዚህ መጽሐፍ ላይ of course የአምልኮ ያ ይኸው እኮ አዳምጠኝ።
እሺ፣ መልስ። መልስ።
እዚህ መጽሐፍ ላይ yes መልስ ተመልሶበታል። በእርግጥ በታሪክ ውስጥ የሌለ ነገር ብናገኝ የቤተክርስቲያን መጽሐፍቶቻችን ለምሳሌ ልክ እንደዚህ አሁን የአምልኮ መስዋዕት ይሰዋል የሚል ጽሁፎችን ብናገኝ እነዚህን ጽሁፎች ከታሪካዊ ክርስትና ጋር መዝነናቸው በታሪካዊ ክርስትና ውስጥ እንደዚህ አይነት የሚል ትምህርት ከሌለ የትውፊት ትልቁ ጥቅሙ ምንድን ነው? ወደኋላ ተመልሰን ሄደን ይህንን ትምህርት ያስተማረ ለማርያም የአምልኮ መስዋዕት የሰዋ አለ ወይስ የለም ብለን check አድርገን ከሌለ እንደነዚህ አይነት መጽሐፍቶች ላይ እንደዚህ አይነት ጽሁፎችን ብናገኝ ለማርያም የአምልኮ መስዋዕት ይሰዋል ብለን እንደ ሃይማኖት እንደ እምነት አንይዝም። ስለዚህ ስህተት የሚሆነው እዚህ ጋር ያለው ጽሁፍ ነው እንጂ መላው ቤተክርስቲያን
Okay። ስለዚህ ፈረሰ። ማህበረ ቅዱሳን ይቅርታ መጠየቅ ያለበት ህዝቡን ወይስ የለበትም? ህዝቡን ማርያምን ሲያስመልክ ኖሯል። ስለዚህ ማህበረ ቅዱሳን ያሳተመው መጽሐፍ ነው፣ ይቅርታ መጠየቅ አለበት። ስለዚህ መጽሐፍ የለበትም።
አላስመለከም፣ አላስመለክም።
አቤት፣ ይኸው አንተም ራስህ አልቀበለውም አልክ። አልቀበለውም በታሪክ ውስጥ እንደዛ ስለሌለ ብላል። የአምልኮ መስዋዕትን ለአንቺ ሰዋለሁ ብሎ ያሳተመው ማህበረ ቅዱሳን እና የኦርቶዶክስ ቤተክርስቲያን የኦርቶዶክስን ምዕመኖች ይቅርታ መጠየቅ አለባቸው የለባቸውም?
ማህበረ ቅዱሳን አንድ ማህበር ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን ዝም ብሎ ቀላል ነገር አይደለም አንተ እንደምታስበው።
ኦ፣ ማህበረ ቅዱሳን represent አያደርግም እያልክ ነው? ኦ፣ ማህበረ ቅዱሳን ኦርቶዶክስ ቤተክርስቲያንን represent አያደርግም?
አይ፣ አንድ ያዝ፣ ታዳምጠኛለህ please። በጣም አንገሽግሸህ ያመጣኸው ነገር እንደዚህ በቀላሉ የሚመለስ ስለሆነ ነው እንደዚህ እንትን የከፋ። ልክ አይደለም።
Okay።
እነግርሃለሁ።
ማህበረ ቅዱሳን ኦርቶዶክስ ቤተክርስቲያንን አይወክልም ወይ ነው ጥያቄ?
አይደለም። ማህበረ ቅዱሳን ሲጀመር infallible ነው ያለው ማን ነው? ሊሳሳት ይችላል of course።
Okay። ስለዚህ እንዚራ ስብሐት መጽሐፍ ተሳስተዋል፣ ማህበረ ቅዱሳን ተሳስተዋል።
አንድ አዳምጠኝ። ምን አንቀሸቀሸ?
እሺ፣ ቀጥል ቀጥል ቀጥል። አይ በቃ መልስ መልሰልኝ።
ላይ ያለው ቃል እዚህ መጽሐፍ ላይ ያለው ቃል የአምልኮ ስብሐትን ለማርያም እንሰዋለን የሚለው ቃል ልክ አይደለም።
በቃ መልሰልኛል። እሺ፣ ይሄኛው መጽሐፉን ተሳስተዋል፣ ማህበረ ቅዱሳን ተሳስተዋል ብለሃል። ትክክል አይደለም። ይሄ ፈርሷል። ችግር የለውም። ሌላ አንድ ጥያቄ፣ ሌላ አንድ ጥያቄ። በእናንተ ቤተክርስቲያን እንግዲህ የአምልኮ ስግደት አለ ትላላችሁ። Okay። እንደገና ደግሞ ለቅዱሳን ደግሞ የምንሰጠው የጸጋ ስግደት አለ፣ የአክብሮት ስግደት አለ እያላችሁ ታወራላችሁ። ጥያቄ፣ የአምልኮ ስግደትን ስትሰዋና የአክብሮት ወይም የጸጋ ስግደትን ስትሰግድ ልዩነቱ ምንድን ነው? አንተ ለይተህ ማሳየት ትችላለህ? ለሰው proof ማድረግ ትችላለህ?
Yeah፣ ይቻላል። ቀላል ነው።
እንዴት አድርገህ proof ታደርጋለህ?
በመጀመሪያ ደረጃ አምልኮ መሆኑና አለመሆኑ የመደፋቱ ጉዳይ ሳይሆን በልቦና የምትሰጠው ምስክርነት ነው። ስግደቱ አምልኮ ይሁን ወይንስ አይሁን የሚለውን የሚለየው። ለምሳሌ እኔ ስሰግድ የምሰግድበት intention እግዚአብሔር አምላክ ፈጣሪ ነው እያልኩ confess እያደረኩ የምሰግደው ስግደት ይሄ በቀጥታ የአምልኮ
ኦ፣ እየተናገርክ ነው እንደምትሰግደው ስግደት እናንተ ቤት እየተናገርክ ነው።
ደቂቃ አልቋል። በቃ ደቂቃ አልቋል።
ደቂቃ አላለቀም።
ደቂቃ አልቋል።
ደቂቃ ኪስ አልቋል።
አልቋል። ደቂቃ አልቋል።
ደቂቃ
ከ34 ነበር።
ከ34።
ከ37 ነው። የፍያ አልቋል ደቂቃ።
እሺ፣ thank you።
So
እሺ።
ማጠቃለያ እንስኛ ወይ?
ልደትሻና ማጠቃለያ ሳሚና ልደት 5 5 ደቂቃ ማጠቃለያ ትሰጣላችሁ። ከዛ በፈቃደኝነት ጥያቄ የሚቀበል ሰው ካለ ኤፊም አለ፣ ልደትም አለ፣ እዚህ አኬም አለ። ጥያቄ ይቀበላሉ። ቀጥሉ።
Okay፣ መጀመሪያ ማጠቃለያችንን እንቀጥል። ቀጥል ሳሚ።
Okay፣ እሺ፣ thank you።
እንግዲህ እስካሁን እንዳደረግነው ውይይት እንደተመለከታችሁት እንግዲህ በቤተ ክርስቲያኗ ውስጥ
ከ30 ሳሚ አለ፣ ሳሚ
ወይ
ሳሚ አለ።
አለው። አዎ፣ አይሰማም።
ሳሚ አለ። ኧረ እኔ ቤት ግን tap tap ለምንድን ነው የማይደረገው?
sis አንተ ጋር ነው ችግሩ። ኔትወርክ አንተ ጋር ችግር አለ sis።
ትስቃለህ አይደል? እዚህ ቁጭ ብለህ አጠገቤ ቁጭ ብለህ ትስቃለህ አይደል? በእውነት tap፣ ኧረ tap tap አድርጉ። Tap አይደረግም እኮ ጌታ። ኧረ እኔ ጋር እየተቆራረጠ ነው። Tap tap አድርጉ ቅዱሳን ከታች ያላችሁት።
ለእኛ ይሰማናል sis፣ ለእኛ ይሰማናል።
ኔትወርክ አይደለም ፓፓ፣ tap tap ስለማይደረግ ነው። እሺ ሳሚ አለ።
አለ፣ እኛም አለን፣ እሱም አለ።
እሺ ዮኒ ምራው። እሺ እሺ ምራው ዮኒ።
አለው sis።
እሺ 5 ደቂቃ ያዝለት።
በቃ እሺ ሳሚ አሁን ከ39 ነው። በቃ ከ40 ጀምረሃል፣ ከ45 ትጨርሳለህ። ጀምር።
እሺ thank you ዮኒ። እንግዲህ እስካሁን እንዳደረግነው ውይይትና እንደተመለከታችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል ልትባል አትችልም የሚል ሀሳቦችን እያነሳን ነበረ። አያችሁ፣ ለምንድን ነው የወንጌል አማኝ የማይባሉት? አንደኛ አምልኮተ ሰብእ በቤተክርስቲያኗ ውስጥ አለ። ሰዎች ይመለካሉ። ጊዮርጊስ ይመለካል፣ ተክለ ሃይማኖት ይመለካል፣ አቡነ ገብረ መንፈስ ቅዱስ ይመለካል፣ አርሴማ ትመለካለች። 1000 ቀን አይበቃኝም የሚመለኩትን ብዘረዝር፣ 1000 ቀን አይበቃኝም። 1000 ቀን። ምክንያቱም ገና ነው፣ አልቆመም። የሚቀጥሉ አሉ፣ የሚጨመሩ አሉ። አሁን ሰሞኑን ደግሞ እንደተመለከታችሁት ጣጡስና ሚናስ የሚባሉ መጥተዋል። ይቀጥላል፣ ይቀጥላል። ስለዚህ በምን አግባብ ነው ከሐዋርያት ትምህርት የራቀ፣ ከሐዋርያት ልምምድ የራቀ፣ ከክርስቶስ ትምህርት የራቀ ትምህርትና ልምምድ ይዘው እንዴት ነው የወንጌል አማኝ ሊባሉ የሚችሉት? በዛ ላይ አንድም ቦታ ላይ ሐዋርያት ለፍጡር ስለሚቀርብ ጸሎት፣ ሰው ወደ ሰው የሚያቀርበውን ጸሎት አስተምሮ አያውቅም፣ አያውቅም። በአካለ ስጋ በነበሩበት ወይም በአጸደ ስጋ በነበሩበት ወራት ወይም ጊዜ አንዳቸው ለአንዳቸው ሊለምኑ ይችላሉ፣ ልክ እኛ ለአንዳችን እንደምንማልደው። በቀጥታ ግን ወደ ሰዎች የሚደረግን ጸሎት መጽሐፍ ቅዱስ አላስተማረንም። ስለዚህ በፍጹም በብዙ miles፣ በብዙ ሺህ miles ነው ከክርስቶስ ትምህርት እና ከሐዋርያት ትምህርት ርቀው ያሉት። በሐዋርያዊ መተካካት የመጣች ቤተክርስቲያን የምትባል ደግሞ አንድ ፉገራ አለች። በሐዋርያዊ መተካካት እኮ የመጣ ስንል ከ first century በኋላ አይደለም፣ ሐዋርያት እኮ ጋራ ወይም ደግሞ ከጌታ ሐዋርያት ቀጥሎ ያሉትን apostolic fathers ጋም የጀመረ አይደለም። አበው ሐዋርያት የምንላቸው ወይም ደግሞ የቤተ ክርስቲያን አባቶች church fathers የምንላቸው ጋር የጀመረ አይደለም። የሐዋርያት መተካካት ካልን መጀመር ያለብን ከነ ጳውሎስ፣ ከነ ጴጥሮስ፣ ከነ ማቴዎስ፣ ከነ ሉቃስ፣ sorry ሉቃስ ሐዋርያ ባይሆንም ግን ቢያንስ መጽሐፍ ጽፎልናል። ስለዚህ እነሱን ከጻፏቸው መጽሐፍትና ከነሱ ትምህርት ጀምረን ነው አያችሁ ማንሳት መቻል ያለብን። ድንገት የሆነ ሰው የጀመረውን ትምህርትና ልምምድ እያስቀጠለች ከሐዋርያት ትምህርትና ከክርስቶስ ትምህርት በብዙ miles እየራቀች ያለችን ቤተክርስቲያን በምን አግባብና በምን መመዘኛ ነው የወንጌል አማኝ ናት ልንልን የምንችለው? እንዴት ነው ሐዋርያት 27 የአዲስ ኪዳን መጽሐፍትን ሲጽፉልን፣ 27 የአዲስ ኪዳን መጽሐፍትን ሲጽፉልን አንድም ቦታ ላይ ወደ ቅዱሳን ሰዎች የሚደረግን ጸሎት፣ ለቅዱሳን ሰዎች የሚደረግን ስግደት፣ ለቅዱሳን ሰዎች የሚደረግን ልመና፣ ወደ ቅዱሳን ሰዎች የሚደረግን ልመና አንድም ቦታ ላይ እንዴት ነው ያልጻፉልን? እንዴት አንዱ ሐዋርያ እንኳን፣ ጳውሎስ ብቻውን እኮ 13 መጽሐፍቶችን ጽፏል። እንዲያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕብራውያንንም ጨምራ 14 መጽሐፍ ጽፏል ብላ ነው የምታምነው። ከ14 መጽሐፍት መካከል ሐዋርያው ጳውሎስ፣ ያ ታላቅ ሐዋርያ፣ የጌታ እናት ነሽና ስግደት ላንቺ ይገባል ብሎ እንዴት ሳይጽፍ ቀረ? ጳውሎስ ያልበራለትን ወንጌል ነው ወይ አንተ የበራልህ? ጳውሎስ ያልተረዳውን ነው ወይ አንተ የተረዳኸው?
አየህ። ስለዚህ በፍጹም የወንጌል አማኝ ሊባሉ አይችሉም፣ አይችሉም። የወንጌል ጸበኞች ናቸው። እንዲያው ቅድም ተናግሬያለሁ። ወንጌልን ቀድማ ያገኘች ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የክርስቶስም ቤተክርስቲያን ናት ብዬ አምናለሁ። ግን የክርስቶስ ቤተክርስቲያን ሆና የክርስቶስ ትምህርት ላይ ብዙ የሰው ትምህርቶችን የደረተች ቤተክርስቲያን ናት። ልክ እንደ ገላትያ ቤተክርስቲያን ትኩረቷን ከክርስቶስ አንስታ የሰው ትምህርቶች ላይ ያደረገች ቤተክርስቲያን ናት። ስለዚህ እኔ ለምሳሌ አንድን ሙስሊም ወደ ክርስቶስ ና እላለሁ። ኦርቶዶክስን እንደዛ አይደለም የምለው፣ ክርስቶስ ላይ የደረትከውን አንሳ ነው የምለው። ቤተክርስቲያኗ ክርስቶስ የላትም ብዬ አላምንም። ክርስቶስ ላይ ግን የሰው ትምህርትን አምልኮተ ፍጥረትን ደርታለች። ስለዚህ ማንሳት አለባት ብዬ ነው የማምነው። ለዚህ ነው ለኦርቶዶክስ ተሐድሶ ነው የሚያስፈልገው የምንለው። ተሐድሶ ነው የሚያስፈልገው እንጂ ወንጌል ሰበካ አይደለም የሚያስፈልገው። ተሐድሶ ግን ያስፈልጋታል። ወደ ወንጌሉ መመለስ፣ ወደ ሐዋርያት ትምህርት መመለስ፣ ወደ ክርስቶስ ትምህርት መመለስ ግን ያስፈልጋታል። ለምን? ከክርስቶስ ትምህርት ርቃለች። ኢየሱስ የቤተ ክርስቲያኗ ጉልላት አይደለም፣ ውሸት ነው።
ሳሚ ያልቋል።
Thank you። እሺ፣ thank you ዮኒ።
እሺ፣ በድጋሚ ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። የተነገሩ ትችቶቹን ሰምታችኋል። ቤተክርስቲያን ክርስቶስን አታውቃትም ለሚሉት ትምህርት ሀሳቦች በተደጋጋሚ ሲያነሷቸው የነበሩት ለቅዱሳን ሰግዳላችሁ፣ ለሚካኤል ሰግዳላችሁ፣ ለገብርኤል ሰግዳላችሁ የሚል እንጂ እናንተ እኮ ያመነ የተጠመቀ ይድናል በማለታችሁ የወንጌል አማኝ አይደላችሁም አላሉንም። ቅዱስ ቁርባን ያድናል ስላላችሁ የወንጌል አማኝ አይደላችሁም አላሉንም። ስራ ለድህነት ብላችሁ ስላመናችሁ የወንጌል አማኝ አይደላችሁም አላሉንም። ሃይማኖታዊ በሆነ ጉዳይ ቤተክርስቲያን የወንጌል አማኝ ና አይደለችም ማለት አይችሉም። ለምን? በሃይማኖታዊ ጉዳይ ቤተክርስቲያን በጣም clear የሆነ ትምህርት ስላላት ከስግደት ጋር ተያይዞ አሳይተናል መጽሐፍ ቅዱስ ላይ። ለምሳሌ ቅድም አሳየኋችሁ። አንደኛ ዜና መዋዕል ቀዳማዊ ላይ ያለውን ሀሳብ አሳይቻችሁ ነበር። ጉባኤውም አዘን ብለው ለእግዚአብሔርና ለንጉሱ ሰገዱ የሚል ክፍል እንደነበረ ከስግደት አንጻር አሳይተናል። ያን ያህል አሳሳቢ ጉዳይ ባይሆነ ሐዋርያት ሥራ ምዕራፍ 16 ከቁጥር 29 ላይ መብራትም ለምኖ ወደ እርሱ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ስለዚህ ለጳውሎስና ሲላስ ይህ ሰው ፊት ለፊታቸው መጥቶ እንደተደፋ መጽሐፍ ቅዱስ ግልጽ አድርጎ ያስቀምጥልናል። ይሄ ያን ያህል big deal አይደለም። ቅድም ከተነሳው ሀሳብ ጋር እንዚራ ስብሐት ላይ ካለው ነገር ሀሳብ አንድ ነገር ልናገር። አንድ ማወቅ ያለባችሁ ትክክለኛው ነገር አንድ ትምህርት የቤተክርስቲያን ትምህርት ስለመሆኑና ስላለመሆኑ የመጀመሪያው ማስረጃ የሆነ መጽሐፍ ላይ ስለተገኘ ብቻ አይደለም። የትኛውም መጽሐፍ ላይ የሆነ ድንገተኛ ትምህርት ልትሰሙ ልታዩ ትችላላችሁ። የመጀመሪያው መመዘኛችሁ ትውፊት ነው። ወደኋላ ሄዳችሁ ምንድን ነው የምትሉት? ይህ ትምህርት በታሪካዊ ክርስትና ውስጥ ይታወቃል ወይስ አይታወቅም? በቃ አለቀ። ክርስቲያኖች እዚህ ጋር clear ማድረግላችሁ እንዳትረበሹ፣ እንዳትደነግጡ፣ ይህንንም ለማስረዳት እንዳትጋጋጡ። በቃ ድንግል ማርያምን አናመልካትም እና ድንግል ማርያም ትመለካለች የሚል ጽሑፍ ብታይ አትደንግጥ። በቃ እንደማታመልካት ቀድመህ ማወቅ መቻል አለብህ። በታሪካዊ ክርስትና ውስጥ የሌለ በቤተክርስቲያን ውስጥ የሆነ ጽሑፍ ብታይና መናፍቃን ያንን ትምህርት ይዘው መጥተው ሊያስጨንቁ ቢሞክሩ በጭራሽ ለማብራራት እንዳትጨነቅ። በጣም አጭር መልስ ነው ያለ። አምልኮት ለእግዚአብሔር ነው። በቃ ዘጋ፣ አለቀ። 24 ሰዓት ማህበረ ቅዱሳን ተሳስቷል፣ እንትና ተሳስቷል ማለት ነው ምናምን ቢል በፍጹም ሊደብርህ ሊከብድህም አይገባም። ማወቅ ያለብህ በማትሳሳቷ ቤተክርስቲያን ውስጥ ነው ያለው። ያቺ የማትሳሳቷ ቤተክርስቲያን ውስጥ በታሪክ ውስጥ እንደዚህ አይነት እምነት አላት ወይስ የላትም? የላትም። ከሌላት ድንገት ካየ እንደዚህ አይነት ነገሮች ሊረብሽ ይገባል አይገባም? በቃ አናመልክም ያንን justify ለማድረግ ብዙ መዋጠጥ ብዙ ሩቅ መሄድ አያስፈልግም። ቅድም በአጭሩ እንደቀጨ ነው። ለምሳሌ ማህበረ ቅዱሳን ማህበር ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን አንዲቷ ቤተክርስቲያን ናት። እምነቷና ስርዓቷ ይታወቃል። ስለዚህ ማህበረ ቅዱሳን የሰዎች ህብረት ቤተክርስቲያንን ሲያገለግል ያለ ነው። ስህተት ሊገኝበት ይችላል። Of course infallible አይደለም እኮ፣ እንኳን ቤተክርስቲያን እኮ አልኩ፣ ፓትሪያርኩ እንኳን እኮ infallible አይደለም፣ fallible ናቸው። ማትሳሳቷ የጌታ ቤተክርስቲያን ትምህርቷ ነው። ከዚህ ከትምህርቷ ለየት ያለ ነገር ብታዩ በቀደመው ትምህርት መዝናችሁ ራሳችሁ አርማችሁ ማለፍ የምትችሉት ነገር እንደሆነ ልታውቁት ይገባል። መጽሐፍ ቅዱስ ላይ ያገኛችሁ ስህተት አይደለም፣ የጸሎት መጽሐፍ ላይ ያገኛችሁት ነገር ነው እና ይህንን እያጮሁ ለሚያስደነግጧቸው ያን ያህል ቦታ አትስጧቸው። Okay well ግን ቤተክርስቲያን በሃይማኖት ደረጃ የምታመልከው ማንን ነው? የምትገዛው ለማን ነው? ለእግዚአብሔር ነው። ፕሮቴስታንቱ ግን ባጭሩ ወንጌላዊ የማይሆንበት አንደኛው ነገር ምንድነው? ከክርስቶስ ቤተክርስቲያን የተለዩና የወደቁ በጨለማ ውስጥ ያሉ መሆናቸው ብቻ clear ነው። በቀጥታ የጌታን ትምህርት የሚቃወሙ ከመሆናቸው የተነሳ ወንጌላውያን ተብሎ ሊጠሩ አይችሉም። እኛን ለመተቸት የሚመጡት ትንሹ ሀሳባቸው ለመላኩ ሰግዳል አልሰገድክም፣ እስኪ ከፍ በልና በመዳን ትምህርት ላይ ባለን ነገር እስኪ ተቸን እስኪ ልትተቹን እንደማትችሉ ግልጽ ነው። የጌታን ስጋና ደም አቃለ፣ ጥምቀት አያድንም ብለህ ተናግረ፣ ክርስቶስን አምስት ጊዜ ይመጣል ብለህ አመላልሰ፣ በነገረ ስላሴ ላይ የተዛባ ትምህርት ይዘ፣ ኢየሱስ ኃጢአተኛ ነው ብለህ አምነህ፣ ተተኩሶ ተገደለ ብለህ እጅግ በጣም ለመስማት የሚዘገንን ትምህርት ይዘህ መጥተህ ወንጌላዊ ነኝ ብትል በጣም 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 አሳፋሪ። ስለዚህ ከዚህ በኋላ እንደውም challenge ኣችን መሆን ያለበት ወንጌል ለማን ለፕሮቴስታንቶች የሚለው ነገር በስፋት ያስፈልጋል። ወንጌል ላልገባቸው ወንጌላውያንን ለሚሉ ለፕሮቴስታንቶች ሰፋ ያለ የወንጌል አገልግሎት ያስፈልጋል። ስለዚህ ቤተክርስቲያን በእምነት ደረጃ የያዘቻቸው ነገሮች ምንጊዜም ከሐዋርያት ጀምሮ መሰረት ያላቸው ናቸው። ለምሳሌ የስላሴ ትምህርት ከጥንትም ጀምሮ ያለ ነው። የመዳን ትምህርት ከጥንትም ጀምሮ ያለ ነው። ለቅዱሳን ስግደት ይገባል አይገባም፣ ይሄ እሱ ራሱ ያን ያህል አወዛጋቢና አከራካሪ ጉዳይ ሆኖ እንኳን አይታወቅም። Issue ኣቸውም አልነበረም የቀደሙት አባቶቻችን። እናንተን በጣም ለምን ልታጮት እንደፈለጋችሁ አልገባንም። ግን ይህንን ስናደርገው ደግሞ ኢ መጽሐፍ ቅዱሳዊ የሆነ አገልግሎት እያደረግን እንዳልሆነ ግን ግልጽ ነው። ለምሳሌ ሲሰገድ በስፋት ስላየን እስኪ መቼ ይሁን ፕሮቴስታንት ደፍሮ ክርስቲያኖች ፊት ቆሞ የእናንተ የመዳን ትምህርታችሁ ስህተት ነው የምትሉበት ቀን በእጅጉ በጣም ይናፍቀናል። ከስዕል ጥያቄ የምትወጡበት ቀን በጣም ይናፍቀናል። ከስግደት የምትወጡበት ጥያቄ በጣም ይናፍቀናል። በመዳን ዙሪያ መች እንደምታዋሩን፣ በነገረ ክርስቶስ ዙሪያ መች እንደምትጠይቁን እጅግ በጣም በናፍቆት የምንጠብቀው ነው። በእርግጥ እንዳትጠይቁን አድርገን ስለቀበር ነው ከዛ ውስጥ መውጣት የቻላችሁ እንኳን አልመሰለኝም። ቅዱስ ቁርባንን ላትነኩት ከእናንተ ርቋል። ወይ አምነህ ትቀበለዋለህ እንጂ መተህ ፊታችን ቆመህ ልትከራከር እንደማትችል ግልጽ ነው። ጥምቀት እንደማያድን መናገር አትችልም እኛ ፊት ቆመህ፣ ምክንያቱም clearly መጽሐፍ ቅዱስም ያሳያል። ቅድም ስጠይቅ የነበረው ጥያቄ ነበር። በታሪክ ውስጥ ጥምቀት አያድንም ብሎ የተናገረ የቤተክርስቲያን አባት አምጣ ስልህ እንደሌለ ስለምታውቅ ርዕሳችን አይደለም ብለህ ለመሸፋፈን ሞከርክ። እምነትህ ከሐዋርያት ጋር ስለማይመሳሰል አንተ ነህ የተሳሳትከው። ቅድም ያነሳው አንድ ሀሳብ ነበር። ምንም ይሄ አይ ከሆነ ሰዓት ጀምሮ የመጣ ከሆነ ሰዓት ጀምሮ የመጣውማ እምነት ብቻ ጸጋ ብቻ መጽሐፍ ቅዱስ ብቻ የሚለው ሰው ሰራሽ የማርቲን ሉተር ትምህርት ነው እንጂ ያመነ የተጠመቀ ይድናል የሚለው፣ ቅዱስ ቁርባን የዘላለም ሕይወት ይሰጣል የሚለው አይደለም። ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ትምህርት እሱ አይደለም። So ቤተክርስቲያን አምልኮቷ ለአንድ አምላክ ለእግዚአብሔር ነው። አምልኮት ደግሞ ሁሌ ስግደት ብቻ ነው ማለት አይደለም። አምልኮ ስግደቱን አምልኮት ለማድረግ የመጀመሪያው ነገር መደፋት ሳይሆን ከልቦናችን የምንሰጠው ምስክርነት ነው። ስግደቱን አምልኮ ይሁን ወይስ አይደለም የሚያደርገው። So ከዚህ አንጻር ልትወዛገቡ
ልደት ሻ ሰዓት አልቋል።
50 ደቂቃ ነው እንደ የሆነ
ያው አለቀ እኮ ሳሚ፣ ከ50 ነበር የጨረስከው፣ ለሱ ከ46 ያዘለት ከአርባ አምስት ነበር።
ጨርሻለሁ። Thank you.
ሳሚ ከመውጣት በፊት 2700 ሰው አለ። በጥምቀት ዙሪያ ውይይት ልጥራ።
በውስጥ እናወራለን። በጥምቀት ዙሪያ specific አድርገን ማውራት አለብን። በውስጥ እናወራለን።
Specific ሳይሆን በጥምቀት ዙሪያ በፈለጋችሁት በ co-host እንገባለን ብለሃል ነበር። ያው debate ልጥራ።
እንገባለን። ናቲ፣ ከአሁን በፊት እኮ አንተ debate ጠርቼ በተደጋጋሚ ስትሸሽ ነበር።
በጥምቀት
በውስጥ ያወራነውን እኔ screenshot ል post እችላለሁ ል post እችላለሁ እና ብዙም ማቅራራቷ ይቅርባችሁ የምንለው እኮ ለዚህ እኮ ነው።
አይ፣ ቆይ ፖስተው ተመሳሳይ ቆይ ቆይ ሳሚ፣ አሁን እኔ ማውጥቼ ቆይ አንዴ አሁን እኔ ማውጥቼ ላሳይ እችላለሁ።
ስለዚህ እናወራለን። ውጭ ስለሆንኩኝ ነው።
ተመሳሳይ የሆነ እምነት ይዘን በ Christ will ነው እናወራለን የተባባልን የነበረው የተባባልነውን መፖሰት እችላለሁ እኔም።
Okay ነገረ አጠቃላይ ነገረ ድነት ላይ መግባት እንችላለን።
አሁን ግን
አጠቃላይ ነገረ ድነት ላይ መግባት እንችላለን።
አይደለም እንዴ?
ጥምቀት ለድህነት በሚለው
ቆይ ቆይ ናቱ ናቱ ቶ ሳሚ
ጥምቀት ምንድን ነው? ምን ብለን ነው የምናወራው? አልገባኝም።
ጥምቀት ለድህነት ብለህ አታምንም አንተ እና ጥምቀት ለድህነት ብዬ እኔ እገባለሁ። አንተ ጥምቀት ለድህነት አይደለም ብለህ ትገባለህ።
Guys በቃ በውስጥ ፓፓ
አይ እኔ አሉ ሉትራኖች አሉ by the way አብረውኝ መካነ ኢየሱሶች አሉ። ስለዚህ እኔ ለእነሱ ብዬ እንደዚህ አይነት ሙግት ውስጥ አልገባም። መካነ ኢየሱሶች አሉ፣ ሉትራኖች አሉ አይደለ?
ስለዛ ብታምንበትም ፕሮቴስታንቶች ስላሉ አትወያይም።
ቆይ ማን
ታዲያ በዶግማ ልወያይ አትበል።
ወይም እንደዚህ አይነት topic ኦች ላይ አልገባም።
ዝም ብለህ የራስን ትምህርት አታስተምርም።
By the way አይዟችሁ አይዟችሁ አይዟችሁ። እንዴ ተበሳጫችሁ።
ሳሚዬ ባለፈው በፈለጋችሁ
ከማን ጋር ነው የማወራው? ቆይ አሁን ስንት ሰው ነው ሲጀመር የሚያወራው?
በፈለጋችሁ አንተ በፈለጋችሁ ካለ በኋላ ማለት ነው።
No ባለፈው በፈለጋችሁ ተነስ ስትል አልነበር አንተ?
በጣም ነው እንዴ የተሰማችሁ?
የሚለው ጥሩ ነው።
አይ እንወያይ እኮ ነው
በጣም
ርዕስ ስትል አልነበረ?
ያለ ፓፓ።
እንግባ አልኩ እኮ። ነገረ ድነት ላይ ከፈለክ ጥምቀትን ማንሳት ትችላለህ።
አይ no specific
No ለምን specific ርዕስ ነገረ
ነገረ ድነት ላይ ጥምቀትን ማንሳት ትችላለህ።
በጥምቀት ተቀበለው ሳሚ፣ በፈለጋችሁት እኮ ብለሃል እኮ ሰምቻለሁ። እና በጥምቀት ጉዳይ ተቀበለው።
በፈለግከው ብለሃል።
በለው እስኪ
ለምን ቢባል አንተ ይኸውልህ በጥምቀት ተቀበለው ከናቱ ጋር እሺ
ሳም ይሰማል?
ተወያዩና የደረሳችሁበትን አሳውቁኝ።
በለው እስኪ አሁን ድፈር። 2700 ሰው አለ።
ተሜ ተሜ ኧረ ተሜ
ቆይ፣ 5 ደቂቃ ልስጣችሁ።
ቆይ ተሜ
አትከራከሩ፣ አትከራከሩ።
ተወያዩና የደረሳችሁበትን አሳውቁኝ።
ቆይ እኔ የምልህ ሳሚ እንዴት ነህ?
ተወያዩና የደረሳችሁበትን አሳውቁ።
ኧረ እኔን ሰላም በለኝ፣ ችግር የለውም ፓፓ። እኔ ሰላም በለኝ።
ጥያቄ እኮ የቀረበልህ ለአንተ ነው።
እንዲህ ያሳያት እንዲህ።
እሺ፣ ሌሎቻችሁ mute አድርጉ እስኪ። ጋዲን ሰላም ልበል።
እኔ እኮ ለሰላምታ ነው ሳሚሻ የመጣሁት። እኔ
እኮና
ጋዲ፣ አንቺማ ከ comment section ከፍ ብለሽ አታውቂም።
ከምን?
አይ አሁን ቆይ ጋዲ፣ ቆይ አንዴ። አይ፣ ትቀበላለህ ወይስ ይቅር?
Okay፣ ልትወያዩ ነው እንዴ? ቀጥሉ።
ናቲ፣ ሲጀመር ከአሁን በፊት ያቀረብኩልህን እንኳን አልተቀበልክም እና መጀመሪያ
ቆይ ቆይ፣ ከአሁን በፊት ያቀረብክልኝ ምንድን ነው?
እና እንደ ጀብደኛ አድርገህ ነገረ ድነት ላይ ነገረ ድነት ላይ አንተ ነበርክ by the way ውይይቱን እንወያይ ብለህ ውይይቱንም ያመጣው አንተ ነበርክ by the way።
ከአሁን በፊት ቆይ ቆይ፣ እዚሁ እናውራ አንዴ። ስለዚህ ከዚህ በፊት በውስጥ ያወራነውን እኔ
Okay፣ ከአንተ ጋር እንዲያውም ከሆነ የምወያየው
ኧረ ቆይ ሳሚ፣ አንዴ ላውራ።
ስለዚህ በክርስቶስ divine will እና human will እኔም እየሰማሁ ነው፣ አንተም እያወራህ ነው እኮ።
አሁን ምን አደረግክ መሰለህ? ቆይ ሳሚ፣
ምንድን ነው? ተረጋጋ እንጂ።
ይኸውልህ
Divine will እና human
አሉ።
እሱን አውርተናል እኮ አይደለ? ስለዚህ በዚህ ውይይት ላይ የምትገባ ከሆነ መጀመሪያ በዚህ እጠብቅሃለሁ።
እኮ በቃ ስለዚህ አሁን ምንድን ነው የምትለው? በቃ ተመሳሳይ የተለያየ አንዴ የተለያየ ውይይት ክርስቶስ ቆይ አንዴ።
ያቀረብኩልህ የውይይት ጥሪ አለ። ይህንን ካቀረብኩልህ በኋላ ወደ ሚቀጥለው እንሄዳለን። ራስህን እንደ ኃይለኛ አትቁጠር።
ይኸው ልንገርህ።
እዚህ ያላችሁት everyone በፈለጋችሁ እገባለሁ ብያለሁ።
ኧረ ተረጋጋ።
አዎ ብያለሁ።
ይኸውልህ፣ ክርስቶስ ሁለት የተለያየ will፣ divine will እና human will፣ የተለያየ አይነት will አለው ብለህ የምታምን ከሆነ እገባለሁ። አይ human will ኡ ለ divine will ኡ ተገዝቷል ብለህ የምታምን ከሆነ እኔም እንደዛ ነው እምነቴ። ተጠፋፍቷል ብዬ አላምንም እኔም።
ስለዚህ አንተ two nature ትቀበላለህ ማለት ነው።
ሲጀመር ማለት
Two nature one person ትቀበላለህ ማለት ነው።
ለምንድን ነው two nature?
በዚህም ደግሞ አንተ ከነ ልደት ጋር ከነ አኬ ጋር ትለያያለህ ማለት ነው።
Two nature አልቀበልም። እኔ Miaphysitism አረ ዝም ብለህ ነው እንዲህ የምታወራው ፓፓ። እኔ Miaphysitism ነኝ ሲጀመር፣ ሁለት nature አልቀበልም። ሲጀመር ደግሞ ሁለት nature፣ two nature ሲባል even
Miaphysitism ን ከተቀበልክ ስለ ሁለት will ልታወራ አትችልም።
ሲጀመር human will ኡ ጠፍቷል የሚል Miaphysite Christology ን እንትን የሚከተል
Dyophysite ነህ ማለት ነው። አንተ Dyophysite ነህ ማለት ነው።
ወይ ደግሞ አንተ መረዳቱ ትንሽ ይቀራል ማለት ነው። እዚህ ላይ human will ኡ ጠፍቷል ብለን አናምንም። እሺ እኛ Human will ኡ ጠፍቷል ብለን አናምንም።
እሱን እስኪ እንደሚቀረኝና እንደማይቀረኝ ውይይቱ ላይ እኮ ማሳየት እንችላለን። ናትሻ።
እሺ፣ ለማንኛውም ጥምቀት ለድህነት የሚለውን by the way እሱንም by the way ማውራት እንችላለን። በሁለቱም እንግባ።
በሁለት ነገር እንዴት በአንዴ ይገባል? ከፈለክ አስቀድመህ ነገረ ክርስቶስ ላይ ያነሳነውን እንግባ።
ይሄ ቀላል በሁለት ደቂቃ ቆይ ቆይ፣ በ2 ደቂቃ የምናስረዳው ስለሆነ
ለአንተ ዶግማ ነው አይደል? ነገረ ክርስቶስ ምንድን ነው? በ2 ደቂቃ የሚመለሰው brother? ነገረ ክርስቶስ ነው በ2 ደቂቃ የሚመለሰው?
አይ አይደለም። የእኛን መረዳት
እንደዚህ እያሰብክ ነው ለውይይት ልግባ የምትለው?
በቃ እሺ፣ ጥምቀት ለድህነት የሚለውን ትገባለህ።
መጀመሪያ እኔ ያቀረብኩልህን ውይይት እንኳን አልገባህም። So እሱን ከገባህ በኋላ መግባት እንችላለን።
አንዴ አንዴ screenshot አድርጌው እዚህ ላይ ለጥፈዋለሁ። አንዴ ቆይ አንዴ
ናቱ በቃ ጥምቀት ለድህነት
እኔም post እልሃለሁ፣ ችግር የለውም።
ናቱ ናቱ ቶ በቃ ልጁ ምን አለ መሰለ ድርቀትን ነው የተማሩት።
ዮኒ አንዴ።
ቶ ናቱዬ ይቅርታ አድርግልኝ ሳሚ፣ እንደዚህ አይነት ድርቀት አስፈላጊ አይደለም። አልወያይም ከሆነ በጥምቀት ጉዳይ ተወያይ።
ተሙ አንተ ዝም ብለህ tap tap ብታደርግ አይሻልም?
ይህ እኔ በጣም በጣም ግን ይገርማል እውነት እንደዚህ ወርደሃል ሳሚ፣ እንደዚህ መውረድህን ዛሬ ነው ያወቅኩት።
ተሙ tap tap አድርግ። ተው፣ ለማንኛውም
ትልቁ ላይ አድርገኝ አንዴ።
እንጨርሰው።
ተው በሉ።
እሺ ወንድም ያረጋል አረጋል።
ናቲ Okay፣ አንዴ አብራለትና ያወራነውን አሳይሽ። ይሄንን አውርቼ እወጣለሁኝ። ውጪ ነው ያለሁትኝ እኮ።
እሺ፣ ይሄንን ነው አይደለ ያወራ ነው አይደል? ይሰማል።
አዎ፣ ግን የት አለ? አላለቀም። ይሄ ብቻ አይደለም ያወራነው።
ቆይ አንዴ አንዴ እኮ አሁን እየተደማመጥን፣ አይ main point ኡ የመጨረሻ እንትናችን ይሄ ስለሆነ ማለት ነው። እኔ ምን አልኩ? ክርስቶስ two will and two act ብለህ ነው የምታምነው አይደል?
የኔ ተቃራኒ ማለት ነው አልኩ። ከዛ two will one act ነው bro አልከኝና the human will is there but it is submissive for the divine will አልከኝ። ስለዚህ ይሄንን statement እኔ አምንበታለሁ። ለምን እወያያለሁ? The human will አለ፣ human will ኡ ጠፍቷል ብዬ አላምንም። Human will ኡ አለ።
ስለዚህ አንተ two will one act ን ትቀበላለህ?
ከዛ submissive ነው ሰው አንድ የ divine will ስለሚፈጽም
Two will one act ን ትቀበላለህ?
አንድ will one act ነው የምቀበለው ነው።
ናትሻ
ቆይ ይኸውልህ አሁን ምንድን ነው መሰለህ የእኛ ንግግር የእኛ ንግግር Divine will ነው ያለው።
አየህ። ስለዚህ ታዲያ ምኑ ነው አንድ የሆነው? እኔ ምንድን ነው ብዬ ጻፍኩልህ?
Submissive ከሆነ የ divine will ኡ ነው።
ምን ብዬ ነው የጻፍኩልህ? እኔ ቆይ ቆይ፣ ስንት will አለ ብዬ ነው የጻፍኩልህ እኔ?
ሁለት።
You see, two will one act, one will one act እንዴት ነው የሚባለው? ምንድን ነው የምትለው?
Divine will ከ divine will ውጭ ያለ ነው።
አንድ ቆይ አይደለም ስማኝ፣ no፣ አንድ will ውስጥ submissiveness እንዴት ነው ሊኖር የሚችለው?
አንድ will ውስጥ submissiveness አለ አልኩ እንዴ እኔ ሲጀመር?
ታዲያ ምንድን ነው እያልክ ያለው? One will one act አልክ አይደል?
Human will ኡ አለ። ቆይ አንዴ አንዴ አዳምጠኝ። Human will አልጠፋም፣ ጠፍቷል ብሎ የሚያስተምርም የለም ሲጀመር ማለት ነው። መጠፋፋት አለ ብሎ የሚያስተምርም የለም። ይሄ human will ግን submissive ነው፣ ለ divine will ኡ submissive ነው ብለን የምናምነው። ያ ማለት የ divine will ን ነው የሚፈጽመው። ስለዚህ ዞሮ ዞሮ ያ ፈቃድ
አንድ ፍቃድ አለ አልክ እኮ already። ማትሻ Already አንድ ፍቃድ አለ ብለህ አንዱ ፍቃድ ደግሞ የሰውነት ፍቃድ ደግሞ ለመለኮታዊ ፍቃድ የተገዛ ነው ስትል እርስ በርስ clash አያደርግም bro?
እኮ Clash አያደርግም። እንደዛ ከሆነ clash ያደርጋል አያደርግም በሚለው እንገባለን። ችግር የለውም። አባቶች በሚያስተምሩት መንገድ እኔ አሳያለሁ ማለት ነው።
እሱን ነው ያልኩህ። ስለዚህ ይሄንን በደንብ መወያየት ትችላለህ። ከዛ በኋላ ስለሌላው ውይይት ከአንተ ጋር እናወራለን።
ይቻላል።
Thank you።
ስለዚህ ጥምቀቱን አትደፍረውም ማለት ነው። በቃ በዚሁ እንቀጣጣ።
ናቱ በቃ በቃ በዚሁ ይጠቃል።
እስኪ መጀመሪያ ይሄን ጨርስ፣ ይሄን ጨርስ እስኪ መጀመሪያ።
ሲስ አለ።
ይሄን ጨርስ ትለኛለህ። Thank you። ለማንኛውም በውስጥ አውራኝ።
ሲስ።
አይ ከፈለግ ቀንም መወሰን እንችላለን። እኔ next week እመለሳለሁኝ። So next week ውስጥ የፈለግከውን ቀን አሁኑኑ መወሰን ትችላለህ።
እኔም እችላለሁ፣ ችግር የለውም።
ስለዚህ መች ይሆንልህ next week ውስጥ?
እንደዛ ከሆነ ለምን ትንሽ ሰፋ እናደርገውም? ባህሪን ለምን አንጨምርም?
ትችላለህ። ያን ያህል የተራራቀ ሀሳብ ስላልሆነ ሲጀመር
በቃ ጥሩ እሺ፣ በውስጥ እናወራለን።
ናቱ በውስጥ
ባህሪን ሳታነሳ will ን ልታነሳ አትችልም።
በአባቶች በአባቶች
ባህሪን ሳታነሳ will ን ልታነሳ አትችልም።
ያ አይ will ላይ ብቻ አይደለም የምጠይቀህ ማለት ነው። የአባቶችን ትምህርት ሳመጣ ባህሪ ላይ ማመጣልሃለሁ ማለት ነው።
ናቱ በቃ በውስጥ ተጻጻፉ፣ በውስጥ ተጻጻፉ፣
Council ና ባህሪ
ናቱ በውስጥ ተጻጻፉ።
ሳሚ በውስጥ ተጻጻፉ።
ስማን እኛንም እንዴ።
እሺ thank you። ቀጥሉ።
አይደለም ቀን ይወስን።
ጨርሱ በውስጥ ሳሚ፣ በውስጥ ጨርሱ።
ቀን ወስንና እኔ እናንተ በውስጥ እናወራለን። ቀን ወስን፣ እዚህ ወስን፣ ህዝብ ባለበት።
በቃ አይ በቃ በውስጥ እዛው ጨርሱ ናቱዬ፣ በውስጥ ጨርሱ።
ለምን እንዴ እስካሁን ስትረብሹ አልነበር እንዴ?
ከዛ ጻፉ ሳሚ።
ቆይ ቆይ፣ ቀን ይወስን። አንድ ደቂቃ እኮ አይፈጅም።
እባክህ ሳሚ፣ አንዳንድ ጊዜ ደግሞ ሰውን አክብር አድምጥ። ቢያንስ የሰው ልጅን አክብር።
ተሙ እኔ እኮ ምንም የማያስከብር ነገር አላወራውም። ቀን ይወስን ያልኩት
በቃ እኮ በውስጥ ከተባልክ 2300 ሰው አለ።
በዛው ስለሚቀር ነው።
በውስጥ አድርገው በቃ በውስጥ ጨርሱ ሳሚ፣ በውስጥ ጨርሱ።
በዛው ስለምትቀሩ ነው።
ለመሰለህ አንተ እኔ
ቻው።
ምሳ ብሉ በቃ።
ኤፍሬም ባለ ጊዜ አንተን ተከትሎ መጥቶ ነበር አይደለ?
ምሳ ብሉ ሳሚ።
እኔ ጥያቄ የመጣሁት ለኤፍሬም ባለ ጊዜ ነበረ።
ቻው በቃ።
ስለወጣ ነው ዝም ያልኩት።
ምሳ ብሉ በቃ።
አንተ ለኤፍሬም።